እንበጣጠር እንግዲህ ይኸውልህ፣ ልብ ብለህ ስማ ከበደ ጫኔ። እስቲ አንተ የትግራይ ተወላጁ ከበደ ጫኔ እስቲ ልብ ብለህ ስማ። ቆይ አንዴ መሴንጀሬን ቶሎ delete ላድርግ። ሴጣኖቹ ከመምጣታቸው በፊት፣ ሴጣኖቹ ከመምጣታቸው በፊት ቶሎ delete እናድርግ። Delete፣ ሴጣኖቹ ሳይደውሉ። አየህ፣ አትደውሉ ማለት አሁን ቻው። አሁን delete ሆኗል። Okay፣ እስቲ አንተ እስቲ ከበደ ጫኔ ግባ እስቲ ቀጥል እስቲ። ማንን ነው? ግንቦት ሰባት ነው። ግንቦት ሰባት ኦነግን ይዞ ምናምን አገር ለማተራመስ ምናምን ያልከው እስቲ ቃል በቃል ይሰጣል። ቃል በቃል እስቲ ማንን ነው ስለ ናዚ የተናገርከው? እባክህ እንደ ምንም ችግር የለው። እያንዳንዷን እያቆምኩ ይኸውልህ፣ እያንዳንዷን ሰከንድ እያቆምኩ አረፋ እንዴት እንደማስደፍቅ አንተ ሴጣን ትግሬ፣ አንተ ሴጣን አሪዮስ ትግሬ ከበደ ጫኔ በአማራ ስም አማራ ላይ የተቀመጥከው እኔ ማንነትህን አውቃለሁ። እኔ ከኔ በላይ ማንም አያውቅህም አንተ። እኔ አውቃለሁ በጥሬ። እስኪ ግባ እስኪ። ለማንኛውም ከበደ ጫኔ ማለት በነገራችን ላይ ቁጭ ላድርግላችሁ። ከበደ ጫኔ ማለት የትግራይ ተወላጅ ነው። ይሄ ሰው ማለት ሁለት እህትማማቾች በረከት ስምኦንና ከበደ ጫኔ አንድ ላይ የገቡ ናቸው። ይቺ ልጅ ማለት የመጀመሪያዋ የትግራይ ልጅ ጫካ የገባችዋ እሷ የሞተችዋ ከዛ በኋላ የጀግና ልጅ ተብሎ የተሸለሙት በምስትነት ሰጡት እንዲህ ምስትነት ሰጡት ምናምን እየሰማኝ ነው። ቀብድ ወስደው እንግዲህ እነዚህ ከበደ ጫኔ ማለት ይሄ ነው። ትግሬ ማለት ነው። ሌላ ነገር የለም። አማራ ጋር ምንም አያገናኘውም። ይሄ በ evidence ነው የምነግራችሁ። ስለዚህ ከበደ ጫኔ ቀጥል እስቲ ቀጥል፣ ቃል በቃል ግንቦት ሰባትና ኦነግን ምናምን ፌዴራሊዛዊ መጀመሪያ ከእንትን ነው የሚጀምረው ለካ። እስቲ
ድሮ ጀርመን የአይሁድ ዘርን ጨፍጭፎ ነው የጨረሰው።
እሺ እባክህ አይሁድ
ከ6 ሚሊዮን ያላነሱ አይሁዶች ተጨፍጭፈዋል።
ከ6 ሚሊዮን በላይ ተጨፍጭፈዋል። Okay ዘረኛ አስተሳሰብ።
ዘረኛ አስተሳሰብ ስለነበረ ያ ድሮ ያለፍንበትን ታሪክ እንደገና ኢትዮጵያ ውስጥ ለመድገም ትግራይ የሆነ ሁሉ አሳደበለው ነው የታየው ጎንደር ላይ።
በቃ በጣም አሪፍ። አሁን እዚህ ጋር ቆይ ትግራይ የሚባለው ሰለ okay፣ እየሰማኝ ነው። አንድ ነገር ልንገርህ፣ አንተ ሴጣን ትግሬ ማለት ነው። አንተ ሴጣን ትግሬ ጫካ ስትገባ ማለት ነው። ጫካ ስትገባ የካቲት 11 1968 ዓመተ ምህረት ጫካ ስትገባ ምን ብለህ ነው የገባው? አማራ ጠላቴ ብለህ ነው የገባው። አማራ ጠላቴ ብለህ ነው ጽፈህ የገባው። ገባ? ናዚ ማለት ከናዚ ጋር የአማራ ህዝብን ስታገናኝ የአማራ ህዝብ ናዚ ነው። የአማራ ህዝብ ናዚ ስለሆነ ጀርመን ስለሆነ ትግሬን ጨፍጭፈው እያለ ነው። ጎንደሬ ናዚ ነው እያልክ ነው ያለው። ቃልህን ከእንደገና ደግመዋል። ጎንደሬ ቃል ጎንደሬ ናዚ እያልክ እየሆነ የሚለውን ቃል በቃል አሰማሃለሁ። እኔ ቀጥታ አማርኛ ስለምተረጉም ማለት ልብ ብለህ ስማኝ። ይኸውልህ መተርጎም ስላለበት ነው። እስቲ ግባ ቀጥል። እዚህ ጋር ጎንደሬ ናዚ እያለ ነው።
ድሮ ጀርመን የአይሁድ ዘርን ጨፍጭፎ ነው የጨረሰው።
ልብ በሉት። እሺ አይሁድ ዘር
ከ6 ሚሊዮን ያላነሱ አይሁዶች ተጨፍጭፈዋል።
Okay
ዘረኛ አስተሳሰብ ስለነበረ ነው።
እሺ ጎንደሬስ
ያ ድሮ ያለፍንበትን ታሪክ እንደገና ኢትዮጵያ ውስጥ ለመድገም ትግራይ የሆነ ሁሉ አሳደበለው ነው የታየው ጎንደር ላይ።
ትግራይ ማን ነው ያሳደበው? ቆይ ማንን?
ይሄ በጣም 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 አስነዋሪ ተግባር ነው። ኢትዮጵያ የሆነው አንድን ብሔረሰብ አንድን ህዝብ እንዲጠፋ ጨፍጭፈው ለማዘዝ ይህ ኃይል ነገ ጧት እንዴት ነው ዲሞክራት ሊሆን የሚችለው?
Okay ቆይ ይነገራል እዚህ ጋር።
በምንም ታምር በዘረኝነት ላይ የተመሰረተ ቅስቀሳ እያካሄደ እንደ ሩዋንዳ እንደ ጀርመን ጭፍጭፍ እንዲካሄድ የሚያዝ የትምክህት አስተሳሰብ ነገ ሀገራችን ላይ የበላይነት ቢይዝ ሁሉም ህዝቦች ከማጫረስ አልፎ ወደ አንድነት ሊያመጣቸው አይችልም። ስለዚህ የኢትዮጵያ ህዝቦች ማድረግ ያለባቸው ትምክህት።
Okay አንድ ኢሞ ላይ የምትደውሉ ኢሞ እስክሰርዝ ድረስ ነው የምጠብቁት ማለት ነው። Okay ይኸውልሽ፣ hello hello፣ ይኸውልህ የኔ ወንድም ከዚህ በኋላ ይኸውልህ እንዳትደውል live ላይ ነው ያሉት። እሺ ያለ ከኢሞ ላይ block ትደረጋለህ ያለበለዚያ። Thank you so much። Okay እንግዲህ ልብ በሉት ይሄ ሰውዬ ማለት ነው ናዚ ይላል። ናዚ ሂትለር ማለት ነው ጀርመኖችን ጨፈጨፈ ይላል። ጎንደር ላይ ደግሞ ትግሬ የተባለ ጠቅላላ አሳደበለው ብሎ እየተናገረ ነው ያለ። ማለት ጎንደሬ ናዚ ነውን እያለ ነው። በሌላ የአማርኛ ጎንደሬ ናዚ ነው እያለ ነው። እኔ ደግሞ መልሱን ልስጥ። ከበደ ጫኔ፣ አንተ ከበደ ጫኔ አይደለም ሲጀመር፣ አንተ ከበደ ጫኔ አይደለም። በመቀጠል የአንተ ትክክለኛ ስም የልጅነት ስም ጎይቶም ነው።
ያ ጎይቶምነት 37 ናችሁ ማለት ነው። ከወያኔ ጋር ስትቀላቀሉ እንኳን ያ ጎይቶም ስምነት ቀይረዋል። መታወቂያ ላይ እንኳን ጎይቶም የሚባለውን እንዳለ ጠፋፍታል። ከበደ ጫኔ ብለህ ነው የገባው። ከበደ ጫኔ አይደለህም አንተ። ይሄንን ወቅ። በመቀጠል አንተ ማለት የጎንደር ህዝብ የትግራይ ህዝብን አክብሮት ራሱ የትግራይ ህዝብ፣ አንተ የትግራይ ህዝብ ሆነ፣ አንተ የትግራይ ልጅ ሆነ የአማራ ህዝብ ቋንጃ ከክላይ ጥረት ላይ ተቀምጠህ ማለት ለሺህ ዓመታት ተቀምጠህ ማንም ሰው ሳያንቀሳቅስ የአማራ ህዝብ ላይ ቋንጃ ላይ ከሆነ ተቀምጠሃል። በጥረት ስም ብዙ የአማራ ህዝብን ማለት ዘለቀ እርሻ ብለህ፣ ዘለቀ እርሻ ብለህ ማለት እያንዳንዱን የአማራ ገበሬ አፈናቅለህ ምን ብለህ ስቃይ መከራ አብርተው እንዲበተን ነጫው እንዲበተን አድርገህ ምን ብለህ ዘለቀ እርሻ ቀጥታ ለትግራይ የምግብ የእህል ዋስትና የሚጠብቅበት ያንን አድርጋል። በመቀጠል አንተ ይሄን ብቻ አይደለም ያደረገው፣ አንተ ይሄን ብቻ አይደለም ያደረገው፣ እንዳለ ለአማራ ክልል የሚሰጠውን እንግዲህ በየአመቱ የእንትን ፌዴሬሽን ምክር ቤት ባጀት የሚለቀውን ያንን ባጀት እንዳለ ሰብስበን ብለህ ለሊቀ ሴጣን ወያኔ የምታስገባ ነው። አንተ ማለት ትንሹ በረከት ስምኦን ነህ። ትንሹ በረከት ስምኦን አማራ ህዝብ ላይ የቋንጃ ከክ የተቀመጠ። አሁን ወደ አንተ ወደ ግንቦት ሰባትና ወደ ኦነግ እመጣላለሁ፣ ግድ የለም። አሁን አንተ ፌዴራሊዝም ሊያፈርሱብን ነው። የኢትዮጵያ ህዝብ ቀንጅቦች እናንተ ጋር እንዴት ነው የሚቆመው? ከትግሬ ጋር እንዴት ነው የሚቆመው? ከትግሬ ጋር እንዴት ይቆማል? እናንተ አይናችሁን በደም አጥባችሁ እንዴት ነው የትግሬ ወጥ ህዝብ ሆነው ከኢትዮጵያ ህዝብ ከኛ ጋር ቆም የሚለው? ሊገለን፣ ልጆቻችን ሊጨርስ፣ እርጉዝን ሊጨርስ። እናንተ እኮ ልጆቻችን ጨርሳችኋል። እናንተ እኮ ልጆቻችንን አርዳችኋል። እንዴት ነው ከእናንተ ጋር ሰው የሚቆሙ? ከእናንተ ጋር የሚቆም ያቆማለሁ ገድማ ልጁን አውጥቶ መስጠት ማለት ነው። ልጁን አውጥቶ ገብር፣ ግደለው፣ አሰየውልህ ግደለው ብሎ መስጠት ማለት ነው። ልጄን ግደልልኝ የሊቀ ሰይጣን ወያኔ ሆይ አንተን እደግፋለሁ ማለት የ7 ዓመት ልጅ ለ66 አውሬ ደሙን ገብርለት። ታዲያ ለምን መውለድ ያስፈለገ? እናቶች ለምን ትወልዳላችሁ? የኢትዮጵያ እናቶች ልጆች ለምን ይወለዳሉ? እንግዲህ ሊቀ ሰይጣን ወያኔ የተባለው ህፃን ልጅ ስለገደለ ነው። ሊቀ ሰይጣን ወያኔ የተባለው እርጉዝ እናት ስለገደለ ነው። ሊቀ ሰይጣን ወያኔ የተባለው ሰይጣን ወንድ ልጅን የደፈረ ነው። ሊቀ ሰይጣን ወያኔ የተባለው ብልት ስላኮላሸ ነው። ሊቀ ሰይጣን ወያኔ የተባለው እግር ስለቆረጠ ነው። ሊቀ ሰይጣን ወያኔ የተባለው ጥፍር ስለነቀለ ነው። ሊቀ ሰይጣን ወያኔ የተባለው ሴት ለሴት ትግሬዎች እራሳቸው የሴት ለሴት ቡና ቤት ስለከፈቱ ነው። ሊቀ ሰይጣን ወያኔ የተባለው ፒያሳ ምድር ላይ የወንድ ለወንድ ስለከፈቱ ነው። እኛ እኮ ሊቀ ሰይጣን ወያኔ ዝም ብለን አይደለም የሰጠነው። እኛ እኮ ዝም ብለን እኮ አይደለም። ሊቀ ሰይጣን ወያኔ እንዴት ነው የለ ለዚህ ህዝብ የሚሰጠው? ዲያስቡት እንጂ የተረገመ እርኩስ ሰይጣን የተረገመ እርግማን ያለበት ይሄን ታውቃለህ? ሰቅጥጥጥ የሚል እብሪተኛ፣ ሰው የሚጠላ፣ ስለ ሰው የማይተኛ። እስቲ ከእንደገና ወል ቀጥል እስቲ እቺን በዚህ ልንገርና አንተ መሰሪነት አንተ ትግሬ ስለሆንክ ነው የምነግርህ። እስቲ ቀጥል እስቲ ሌላ ቃል በዚህ በጣም ባለው እኔ እናንተ ሁለት ጊዜ መጣ እናንተ ለሁለት ጊዜ ሁለት ጊዜ እንትን ሁለት ጊዜ ሁላ መግባት ደስ ይለኛል።
ያለባቸው ትምክህተኝነት ትናንትና ሲያስተዳድራት የነበረ ግን ደግሞ ለኢትዮጵያ ያልፈየደ የሞተ ስርዓት ነው የነበረው። ዛሬ ከመቃብራቸው ተነስተው ነው እንደገና
ቆይ ቆይ እስቲ ቆይ ትምክህተኛ ማነው ሲያስተዳድር የነበረው? እስቲ እዚህ ጋር ቆይ ቆይ ምን አልክ? ትምክህተኛ ሲያስተዳድር የነበረው እስቲ
ሲያስተዳድራት የነበረ ግን ደግሞ ለኢትዮጵያ
ቆይ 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 ይመለስ ይመለስ ይመለስ። ቆይ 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 ከቤ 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 እስቲ እዚህ ጋር ትምክህተኛ ሲያስተዳድር የነበረው እኔ ቃል በቃል ነው የምተረጉምልህ። እያንዳንዷን ቃል ይተረጉምልሃለሁ። አንተ ሰይጣን።
ቢስ ሁሉም ህዝቦች ከማጫረስ አልፎ ወደ አንድነት ሊያመጣቸው አይችልም። ስለዚህ የኢትዮጵያ ህዝቦች ማድረግ ያለባቸው ትምክህተኝነት ትናንትና ሲያስተዳድራት የነበረ ግን ደግሞ ለኢትዮጵያ ያልፈየደ
ትምክህተኝነት ማን ነው እባክህ? ትምክህተኝነት እኮ ማን ነው እሱ? ትምክህተኛ 27 ዓመት ሙሉ ኢትዮጵያ ምድር ላይ የተቀመጠ ትምክህተኛ እብሪተኛ ማን ነው? አንድ ነገድ ከአድዋ ብቻ ተጠራርቶ በይኸውልህ ወንድም ወንድሙን ያገባ እርስ በራስ የተጋባ የአድዋ ልጅ ሆኖ እርስ በራስ የተጋባ ወንድም፣ የአድዋ ልጅ ማለት እራሳችሁ እርስ በራስ ተጠራርታችሁ የመጣችሁ ትምክህተኛ ማን ነው? እባክህ የትኛው ነው ከበደ ጫና ንገረኛ። ከበደ ጫኔ የትኛው ስርዓት ነው ትምክህተኛ? መንግስቱ ኃይለማርያም ነው? አንድ ኢትዮጵያ ብሎ የገዛ ነው። ቀዳማዊ ኃይለ ሥላሴ ነው? አንድ ኢትዮጵያ ብሎ ነው የገዛ ነው። እንደ ቆይ ከቀዳማዊ ኃይለ ሥላሴ እና የመንግስቱ ኃይለማርያም ለካ ተስፋዬ ገብረ ኪዳን አለ። ተስፋዬ ገብረ ኪዳን ነው። ተስፋዬ ገብረ ኪዳን አንድ ሳምንት ነው የገዛው። ከዛ ቀዳማዊ ኃይለ ሥላሴ ናቸው። ቀዳማዊ ኃይለ ሥላሴ አንድ ቀንም ትምክህተኝነትን አላሳዩ። ታዲያ ማንን ነው እባክህ ትምክህተኛ ብትለው? ትምክህተኛ ስርዓት፣ ትምክህተኛ ስርዓትማ ከአድዋ ውስጥ የተመራርጠ ምን ብለህ የመጣው ወንድ ልጅ ሆነ እህታችሁን አግብታችሁ የመጣችሁ ስልጣን ላይ ተቀመጣችሁ ሰይጣን እርኩሶች አርዮሶች እናንተ ናችሁ ትምክህተኞች። ትምክህተኛማ አንተ ነህ። ገባህ? ትምክህተኛማ እናንተ ናችሁ። እናንተ ማን ነገራችሁ? እኛ እኮ ከአሁን በፊት አባበልናችሁ። ኧረ ተው፣ ኧረ ተው አንተ ትግራይ ህዝብ ሽማግሌ ይኑር፣ ሽማግሌ የለም። ኧረ ተው አንተ ሽማግሌ እናት ይኑራችሁ የለም። የተረገመ ሽማግሌው፣ የተረገመች እናትየው ንገረኝ ትላለህ እንዴ? ናው አንድ ነገር ባወጣ ቁጥር ከዚህ በኋላ እንዴት በቀን 3 ጊዜ ገባባለሁ፣ እለበልባለሁ እንደ እሳት ነው። ይኸውልህ ምረጭብህ መርዝ፣ ምረጭብህ መርዝ በጣም የመጨረሻ ያስቀይማል፣ ያሰቀጥጣል። ከዚህ በኋላ ልብ ብለህ ስማ እስኪ ቀጥል እስኪ። ትምክህተኛ አልክ፣ ቀጥል ቀጥል። እኔ እያንዳንዱ ልጅ እንትን እንዴት ነው መልስላችሁ አውቃለሁ። ለእናንተ እኔ እኮ መድኃኒታችሁ እኔ ነኝ፣ ሌላ ሰው አይደለም።
ያልፈየደ የሞተ ስርዓት ነው የነበረው። ዛሬ ከመቃብራቸው ተነስተው ነው እንደገና ይህን ቅስቀሳ የሚያካሂዱት።
ማን?
ትናንትና የተሸነፉ ኃይሎች ተሰባስበው ዛሬ በዚህ ፌደራላዊ ስርዓት ላይ እየተነሱ ናቸው ያሉት። በንቃት ሊታገላቸው ይገባል።
ፌዴራላዊ
ሁለተኛ የጥበት ኃይሎቹ ፖለቲካዊ ስልጣን ላይ ያልወጡ ቢሆንም የብሔራቸውን ህዝብ ይዘው በጠባብ አስተሳሰብ ገንጥለው ራሳቸው ገዢ መደብ ለመሆን ተስፈኛ አመለካከት ያላቸው ኃይሎች ናቸው። ስለዚህ እነዚህ በትምክህትና በጥበት መካከል ያሉ ኃይሎች በምንም ተአምር ሊስማሙ የሚችሉ አይደሉም። ያንኛው በጉልበት ሀገርን አንድ ማድረግ የሚፈልግ ነው የትምክህት ኃይሉ።
ትምክህተኛ
ጠባብ ኃይሉ ደግሞ የራሱን ብሔር ገንጥሎ ብቻውን ማዘዝ የሚፈልግ ነው። ስለዚህ ሁለቱም ለአንድነት ስለማይቆም በአንድነት ሊሰለፉ አይችሉም። አሁን ባለው ወቅታዊ ሁኔታ ግን ሁለቱም ተጋብተዋል አንድ ላይ ሆነው።
ማነው?
ስለዚህ ኦነግና ግንቦት ሰባት ዛሬ አንድ ላይ ነው የተሰለፉ።
አሃ አሁን እዚህ ጋር ቁማ ቆይ። አሁን አያችሁ አይደል? ትምክህተኛው ማን ነው ማለት ነው? ትምክህተኛው ግንቦት ሰባት ነው ማለት ነው። አያችሁ እዚህ ጋር ነው እንግዲህ መረዳት ያለባችሁ። ጠባቡ ኦነግ ነው ማለት ነው። እሺ ስርዓታችን ፌዴራሊዝም ከፌዴራሊዝም ነው የምንነሳው ማለት ነው። ፌዴራሊዝም ያልከው ማለት ነው አንተ ጥንብ፣ አንተ የጠነባህ፣ አንተ አሪዮስ እርኩስ፣ አገርን ከፋፈላችሁ፣ አገርን ቆራረሳችሁ። ፌዴራሊዝም የእናንተ ፌዴራሊዝም እኮ 80 84 ብሔረሰብ ላይ ይሰራል ወይ? የኢትዮጵያ ሕዝብን ያላማከረ፣ የኢትዮጵያ ሕዝብን ፍላጎት ያላማከረ ፌዴራሊዝም፣ የእናንተ ፌዴራሊዝም እርስ በራስ ለማጫረስ፣ የእናንተ ፌዴራሊዝም እየሰማኝ ነው። 56 ብሔርን አንድ ላይ አጭቀው ቁጭ አደረጉ። ታዲያ ፌዴራሊዝም ካልክ 56 ብሔር ለምን ቁጭ አደረግ? በዚህ ላይ መልስልኝ እስቲ፣ በዚህ ላይ መልስልኝ። ፌዴራሊዝም ካላችሁ ማንም ሰው የራሱን መስተዳድር አለ ካላችሁ 56 ብሔሮችን ደቡብ ላይ 56 ብሔሮችን ለምን አላችሁ? ለምን ደቡብ ህዝብ ተባሉ 56 ብሔር? ለምን ራሱ ትግራይ ከወሎ ጋር ሆኖ ሰሜን አልተባለም? ለምን እንዳለ ከጎንደር ጋር ሰሜን አልተባለም? ሰሜን አይደል? አንተ ክልል አንድ አየህ፣ አማራ ራሱን የቻለ ክልል፣ የእናንተ ሰሜን አንድ ላይ ያልተባለ ደቡብ ማለት ነው። እንግዲህ አስቡት፣ ደቡብ ማለት 56 ብሔር አጭቆ ፌዴራሊዝም ይለናል። Okay፣ በጣም አሪፍ። እቺኛው መልሼልሃለሁ። አንተ ጥንብ፣ አንተ መልሼልሃለሁ። እርግጠኛ ነኝ ይሄ የተመለሰልኝ ይመስለኛል። 56 በዚህ ሆነ ፌዴራሊዝም በዚህ መልስልሃለሁ። ምንም ሌላ ነገር እኮ የለውም። ፌዴራሊዝም ካልክ እንደው እውነተኛ ለመናገር ከሆነ አዋሳ እኮ ፌዴራሊዝም እኔ በዚህ እንደው ለዘር ለመከፋፈል በብሔር እንዲቆራረስ ምናምን አለ እኮ። ሲዳማ ማለት ነው በ1991 ላይ ደሙን ያፈሰሰበት፣ ሎቄ ይኸውልህ፣ ሎቄ ላይ የታረደበት፣ በጥይት የተገደለበት እናውቃለን እኮ። መብት ጥያቄውን አንስቶ እኔ በክልል መኖር አለብኝ ብሎ ስለጠየቀ በመለስ ዜናዊ አጭር ትእዛዝና በግርማይ ማንጁስና በተክላይ ፀሐይ ኦፕሬሽን መሪነት በሽፈራ ሽጉጤና በኃይለማርያም ደሳለኝ በእነዚህ አስተባባሪነት እንደዛ አይደል ያለቀው? በዛ ኦፕሬሽን ሲያልቃል ኃይለማርያም ምን ሆነ? ኃይለማርያም የመለስ ዜናዊ አማካሪ ሆኖ ገባ። ሽፈራ ሽጉጤ ደግሞ የደቡብ ክልል ቀጥታ ፕሬዝዳንት አደረጉት። ንገረኝ ካላችሁ እኮ ይኸው ነው፣ ሌላ ነገር እኮ የለውም ወዳጄ። ንገረኝ ካልሽማ እንደዚህ አድርጌ ነው የምነግርሽ። እኔ እኮ እንዳለ ጭንቅላታችን ቁጭ አለ። ፌዴራሊዝም ካልክ ለምንድን ነው እዛ ጋር 56 ብሔር ያጨከው አንድ ላይ 56 ብሔር? ንገረኝ ካልክ እኮ ጉራጌ እኮ ከትግሬ ይበልጣል። ምን አባክ ነው የምታወራኝ? እዛ ጋር እኮ 6 ሚሊዮን እኮ ነው የጉራጌ ህዝብ እኮ። የጉራጌ ህዝብ አንድ ላይ ቆጠር ከተባለ እኮ ጉራጌ ህዝብ የተበተነው እንደ ጨው የተበተነው ከ11 ሚሊዮን በላይ እኮ ነው ወዳጄ። ንገረኝ ካልክ እንቁጠረው ከተባለ ቤዝ ቆጠራ ላይ የጉራጌ ሲሆን ትሸፍናላች። የጉራጌ ሲሆን ይህ እንትን ይሆን እምሽክ ወደ ውስጥ ይወረወራል። ንገረኛ መልሶ ያለ ፌዴራሊዝም የእናንተ ፌዴራሊዝም የፌዝ ፌዴራሊዝም የእናንተ ፌዝ አይደል? እንደ ህዝብ ቆጠራም ከተባለ እኮ ልክ ይኸውልህ፣ እየሰማህ እዚህ ጋር አንድ ነገር ላስቀምጥልህ። እኔ fair ነው ማስቀምጥልህ። እኔ ኦሮሞኛ አይደለም ማስቀምጥልህ። ህዝብ ቆጠራ ላይ ሊቀ ሰይጣን ወያኔ ሲገባ አማራ ህዝብ እና ኦሮሞ ህዝብ በጣም ትንሽ percent ነው የሚለያየው። ከዛ በኋላ ኦሮሞና አማራ እንዴት ተለያየ? እንዴት ከዛ በኋላ ተለያየ? እንዴት ነው ሊለያይ የቻለው? እዚህ ጋር ራሱ ጥያቄ አለው፣ ጥያቄ አለው። የእናንተ ፌዴራሊዝም ብሔርን ማጥፋት፣ ዘርን ማጥፋት፣ ዘርን ማምከን። አንተ እኮ በአማራ ህዝብ ላይ የተቀመጥከው አማራን ለማምከን ነበር፣ በመርፌ ለመውጋት፣ በመርፌ ለማጥፋት። አንተ አማራን ባሪያ አድርገህ ማለት ነው። ሌላውን እየቀለበ እንዲህ ነው ያረክ እኮ ነው አንተ። አንተ ንገረን ትላለህ። በምን አይነት ሞራላችሁ ነው ብቻ የአማራ ቲቪ ላይ ዛሬ ወጣው? እባክህ ዛሬ አንተ ትግሬ እንዴት አድርገህ ነው በምን አይነት ነው የአማራ ቲቪ ላይ ወጥተህ አንተ ትግሬ፣ አንተ ሰይጣን አሪዮስ የአማራ ህዝብ የቆንጃ ከፍ በምን አይነት ነው አንተ ወጥተህ የትኛው ሞራል ነው የሚያናግረህ? ምንድን ነው አለው ለማለት ነው? እኛ ከዚህ በኋላ የበረከት ስምኦን ቡድን ገዱ አንዳርጋቸውን እንበላለን ነው መልእክቱ። የነደመቀ ቡድን እንበላለን ነው አለን ነው። ምን አባክ ነው የምትለው? እባክህ ከዚህ በኋላ ብአዴን ለሁለት ተከፍሎ የኃይል ሚዛኑ ለሊቀ ስልጣን ወያኔ ሰጠን እንመጣለን። ትግሬ ነህ፣ ትግሬ ነህ አንተ። ከዚህ በኋላ የአማራ ህዝብ ጫንቃ ላይ መቀመጥ የለብህም። በተገኘህበት ታድነው ማለት እንደ በረከት ስምኦን አንተን እያደር አንተን ነው አሳደበለው ማለት አለበት። ሌላውን ህዝብ አለም የትግራይ ህዝብ ምን ያደርጋል? ተራውን አለ አንተ ነህ። ከዚህ በኋላ አሳደበለው ያንን መጻኝ እነግረዋለሁ፣ እነግረዋለሁ ለአማራ ወጣት ታሪክ እየነገርኩት የሰሞኑን የቄሮ ኑሯ እየነገርኩት መስዋዕት ካልተከፈለ እናንተ ከጫንቃ ከአማራ ህዝብ ላይ ጫንቃ ልወዳችን ትግሬ ከዚህ በኋላ የአማራ ህዝብ ጫንቃ ላይ መውረድ አለበት። እነግረዋለን፣ እነግረዋለን፣ ወጣቱን እናስተምረዋለን። ስንት ግፍ የወለደው ትውልድ አለ የአማራ ህዝብ ስንት በግፍ ተወልዶ ምን ብሎ ስቃይ መከራውን አይቶ ምን ብሎ በቃ አሰቅጥጥጥ ብሎ ይኖራል። ስንቱ ማለት ነው ፈርም እየተባለ በግዳጅ በእናንተ ግርፊያ በእናንተ ጥፍር ነቀላ ስንት እስር ቤት ውስጥ አለ። አስራ ምናምን ዓመት የሚኖር አለ። አስራ ምናምን ዓመት እስካሁን ድረስ ያልተፈታ ፍትህ ያላገኘ አለ። በእናንተ የታሰራል። እስካሁን ድረስ ያልወጣ 70% ነው። እኛ data የሰራ ነው በቀደም ኦሮሚያ ላይ 20% ነው። ሌላው ላይ 10% ነው። እናንተ ለ70% ግን ከሌላው ብሔር የተለየ 70% እንዳለ የአማራ ህዝብ ወጣቱ እስካሁን ድረስ ያልተፈታው በውሸት script ክስ ግንቦት ሰባት ነው ተብሎ እከሌ ነው ተብሎ ና ይሄ በቃ አመለካከቱ የአይኑ ቀለም ያላማረ እየተገረፈ ምን እየተባለ ጥፍሩ እየተነቀለ አሸባሪ ነው ብለህ ፈርም እየተባለ እኔ ግንቦት ሰባት ነኝ ብለህ እየፈረመ ታዲያ አሁን ግንቦት ሰባት ከአሸባሪ ከወጣ ለምን ነው እስረኞች የማይለቀቁት? ለምን አይለቀቅም? ለምን አይለቀቅም እንዴ? በቀደም vote አደረጋችኋል። ግንቦት ሰባት አሸባሪ አይደለም አላችሁ፣ vote አደረጋችሁ። ታዲያ አሁን የአማራ ህዝብ የታሰረው እንዳለ ለምን አይፈታም? የተፈረደበት ንገሩኛ፣ ንገረኝ እስቲ አንተ ከበደ ጫኔ እባክህ። እሺ ቆይ እስቲ አሁን ደግሞ ትምክህተኛ ግንቦት ሰባት፣ ጠበብተኛ ግንቦ እንትን ኦነግ ልክ ምንድን ነው ያለው? የደብረ ጽዮንን ቃል ነው የመለሰልን። እቺ ቃል እስቲ እንድገማት እስቲ፣ እቺ ቃል ትደገም እስቲ። አንተ እናንተ እኔ በሁለት ቀን ገበያው አንድ በተነፈስክ ቁጥር ይኸውልህ እየሰማኝ አብዮታዊ መንግስት መንግስቱ ኃይለማርያም እንደዚህ ብሏቸዋል። በምዕራብ በኩል ጎማ ይኸውልህ በዚህ ጋር በሰሜን በኩል በምዕራብ በኩል ጎማ አስተንፍሰናል። በዚህ ጋር ይኸውልህ በዚህ ጋር በሱዳን በኩል እናስተነፍሳለን ጎማ ነው ያለው። አስተነፍሳለሁ። በአዲስ አበባ በኩል ጎማ ተንፍሰዋል። ይኸውልህ በምስራቅ በኩል የእናንተ ጎማ ተንፍሰዋል። በያም በምዕራብ በሁሉም በኩል ጎማ ተንፍሷል። በሰሜን በኩል ያለችዋን እብሪተኛውን ጎማ አስተነፍሳታለሁ እኔ ከዚህ በኋላ እናቱ የወለደች ይኸውልህ ቀና ብሎ እብሪተኛው ትግሬ አስተነፍሰዋለሁ፣ አስተነፍሳችኋለሁ። እኔ እናንተን ካላስተነፍ እናቴ ያልወለደችኝም፣ እናቴ ያልወለደችኝም። እንዴት እንደማስተነፍስ እኔ ምን አይነት ዘመቻ መክፈት እንዳለብኝ እኔ አውቀዋለሁ። ምን አይነት እኔ እናንተ እንዴት እንደማስተነፍስ እኔ ነኝ መድኃኒታችሁ። እኔ ከዚህ በኋላ በስመ አብ እኔ እንዴት እንደማስተነፍስ አውቃለሁ። እብሪተኝነቱ ልጋግህን እንደዚህ አውጥቼ ማለት ልጋግህን እያንጠባጠብኩ እንዴት አድርጌ እንደማስወጣ አውቃለሁ። ቀጥል እስቲ እዚህ ጋር ቆይ እስቲ ወደ እብሪተኛው እንመለስ እስቲ ወደ በኋላ እንመለስ።
አመለካከት ያላቸው ኃይሎች ናቸው። ስለዚህ እነዚህ በትምክህትና በጥበት መካከል ያሉ ኃይሎች በምንም ተአምር ሊስማሙ የሚችሉ አይደሉም።
እሺ ትምክህትና ጥበብ
ያንኛው በጉልበት ሀገርን አንድ ማድረግ የሚፈልግ ነው የትምክህት ኃይሉ። ጠባብ ኃይሉ ደግሞ የራሱን ብሔር ገንጥሎ ብቻውን
ቆይ አሁን እዚህ የትምክህት ኃይል በአንድ ኃይል በአንድ በጉልበት ግንቦት ሰባት ማለት የትምክህት ኃይል ማለት ይኸውልህ የልብ በሉት እየተረጎምን ነው የምንለው። የትምክህት ኃይል ማለት ግንቦት ሰባት በአንድ ኃይል አንድ አድርጎ ለመሄድ ይፈልግ ጨፍልቆ ነው ይላል። እስቲ ጠባቡን ደግሞ እንስማው። እስቲ ጠባቡን እንተረጉመዋለን። ቀጥል እስቲ ጠባቡን ደግሞ እስቲ ስለ እንትን ኦነግ ደግሞ ቀጥል።
ይዘው በጠባብ አስተሳሰብ ገንጥለው ራሳቸው ገዢ መደብ ለመሆን ተስፈኛ አመለካከት ያላቸው ኃይሎች ናቸው። ስለዚህ እነዚህ በትምክህትና በጥበት መካከል ያሉ ኃይሎች በምንም ተአምር ሊስማሙ የሚችሉ አይደሉም።
Okay
ያንኛው በጉልበት ሀገርን አንድ ማድረግ የሚፈልግ ነው የትምክህት ኃይሉ።
ትምክህት ኃይሉ
ጠባብ ኃይሉ ደግሞ የራሱን ብሔር ገንጥሎ ብቻውን ማዘዝ የሚፈልግ ነው።
በቃ አሁን ተግባባን። አሁን ተግባብተናል። አሁን ከቤ እኔ እመልስልሃለሁ፣ ግድ የለም እኔ እመልስልሻለሁ። እኔ እኮ አለሁልህ፣ እኔ እመልስልሃለሁ። ይኸውልህ ትምክህተኛው ግንቦት ሰባት በአንድ ኃይል ጨፍልቆ አንድ በርጎ መሄድ ነው ይላል። ጠባቡ ኦነግ ደግሞ ይላል መገንጠል ነው ይላል። እኛ አንፈራም፣ እኛ አንድ ነን። ማንም ይኸውልህ እየሰማኝ ነው። ግንቦት ሰባትም ትምክህተኛም አይደለም፣ ኦነግም ራሱ ጠባብ አይደለም። ብታምንም ባታምንም ራስህ ማለት ነው ራስህ ስፖንሰር እያረክ ማለት ነው። ግንቦት ይኸውልህ ኦነግ አለ ብለህ እያስተኮስ ያልከው አንተ ነህ። ግንቦት ይኸውልህ ኦነግ እኮ ከአሁን በፊት ማለት ነው አንድም ነገር በዝምታና ማለት በዝምታ ነው እያየ የነበረው። ገባ? እኔ እያንዳንድ ቃልህን እየተረጎምኩ ነው የምነግርህ። ግንቦት ሰባትን ማለት ይኸውልህ ራሱ ማለት ነው በጣም ማለት ነው በኢትዮጵያ አንድነት አምኖ ስልጣንን ተዋግቼ ለህዝብ አስረክባለሁ ከወያኔ ለጥዬ ነው ያለው። Okay fine። አሁን ግን አቁም ያለው ብሎ የራሱን አሁን የራሱ በፍጥነትም እንደው ፖሊሲውን ለውጦ ፓርቲውን መውጣት ያለበት ነው። ወደ ፓርቲ ነው መለወጥ ነው ያለበት በፍጥነት። እዚህ ጋር እንደውም ጠቁመናቸው ነው የምናልፈው። ግንቦት ሰባት እንደ ግንቦት ሰባት ስሙ እንዳይጠፋ፣ ግንቦት ሰባት የሚለው ስሙ እንዳይጠፋ በፍጥነት ራሱ አንድ ነገር ማድረግ አለበት። ሚሰማ ከሆነ ማለት ብልጥ ከሆነ ስንት ሰው ሞተበታል በግንቦት ሰባት፣ ስንት ሰው ታስሯል፣ ስንቱ እስር ቤት ላይ ተሰቃይቷል። Fair ሁኜ ልናገር ካልኩኝ እኔ ስንት ሆነ በቃ ስንቱ ታስሯል፣ ስንቱ ሞተበታል። ስለዚህ ግንቦት ሰባት በፍጥነት ይሄ ግንቦት ሰባት የሚለው ስም ፖሊሲውን ለውጦ እንዳይጠፋ ስሙ እንዳይጠፋ ወደ ፓርቲነት መቀየር አለበት። ፖሊሲውን መለወጥ፣ ፖሊሲውን መለወጥ በፍጥነት ወደ ፓርቲነት መቀየር፣ ይሄ ነው መሆን ያለበት። እኔ እንደኛ አስተሳሰብ ነው የምንለው። ኦነግ ደግሞ እንበል ጠባብ ያልከው ኦነግ ማለት እየሰማኝ ነው። እብሪውን የእናንተ እብሪት የእናንተ ሰይጣንነት አዎ ገነጠላለሁ ብሏል። ግን ፖሊሲውን ይቀይራል። እሱ ፖሊሲውን ይቀይራል። ለምን? የህዝብ ፍላጎት፣ የወጣቱ ትውልድ ፍላጎት እያንዳንዱን እየለካ እያየ ወጣቱ ምንድን ነው የሚፈልገው? የኦሮሞ ህዝብስ ከዚህ በኋላ ከሁሉም ጋር ኖሮ ምን ብሎ የራሱ በኢኮኖሚ እንዲያደግ የበለጠ ማለት የኦሮሞ ህዝብም ከየትኛው ብሔር ጋር ተከባብሮ እንዲኖር ፍላጎቱ ተጠበት ምንድን ነው መቀጠል የሚፈልገው? ፖሊሲውን ይቀይራል። ኦነግም ቢሆን እየሰማኝ ነው። አንተ ጠባብ ያልከው ኦነግ ጠባብ አይደለም። ማንም ሰው ማለት ነው ነገ ሬሳ ነው።
ይሞታል። ታሪኩ ይኸውልህ፣ ነገ ዛሬ መጥፎ ካደረገ ታሪኩ አብሮት ይሞታል። ስለዚህ ማለት ነው። ስለዚህ አንተ ጠባብነት ትምክህተኛ ነው ያልከው ይሄ ማለት ነው። ጠባብ ማለት አንድ አድዋዎች ናቸው። ትምክህተኞች ማለት አድዋዎች ናቸው። እኔ ልተርጉምልህ። ጠባቡ hello hello hello።
አቤት አቤት።
Okay፣ አሁን ይኸውልሽ live ላይ ነው ያለሁት፣ እንዳትደውይ። እሺ እሺ።
በቃ naa bilbili ጊዜ baatu siin haasa'uun barbaadan.
Haya nagaatti. Okay፣ ይኸውልህ አንድ ነገር እኔ ፈቺው ልንገርህ። ጠባብ ማለት የአድዋ ሴቶች ማለት ነው። ትምክህተኛ ማለት የአድዋ ማለት የአድዋ ሴጣኖች፣ ሊቀ ሴጣኖች፣ አሪዮሶች ማለት ነው። ሌላ ነገር የለውም። ይኸውልህ ከበደ ጫኔ ነው black and white አድርጌ ነው የምመልስልህ። አሁንም ደግመህ ስማ። ይኸውልህ እየሰማኝ ነው። ጠባብ ማለት የአድዋ ሴቶች ማለት ነው። እራሳቸው እስር ቤት ውስጥ ሱሪ እያወለቁ ሃይላንድ ለሃይላንድ ውሃ ሞልተው ብልትን የሚያኮላሹ ሴቶች ማለት ናቸው። እየሰማኝ ነው? ይሰማሃል? ኢትዮጵያዊው ላይ ብልት ሃይላንድ ውሃ ሞልተው ብልት ውሃ የሚጎትቱ፣ ብልቱን የሚጎትቱ ሴቶች ማለት ናቸው። እነሱ ናቸው ጠባቦች። አየህ፣ ወንዶቹ ደግሞ ማለት ትምክህተኛ ማለት ደግሞ የአድዋ ትምክህተኛው ሊቀ ሰይጣን ህፃን ልጅ የሚገል፣ ቀን ለቀን ህፃን ልጅ የሚገል፣ እርጉዝ እናት የሚገል፣ ጥፍር የሚነቅል፣ በፒንሳ ጥፍር የሚነቅል ጨካኙ አሪዮሱ ሴጣኑ የሰው ሴጣን እሱ ማለት ነው። አየህ፣ ጠባብ ሴቶቹ ሲሆኑ ትምክህተኛው ያ ሴጣን ያድዋው ነው። አየው እንዴት እንደመለስኩ ነው። አየር ላይ ያንተን ቦምብ የምትረጨው አየር ላይ ነው። እንደዚህ መረጭ እንደዚህ ይኸውልህ፣ አየር ላይ አንስቼ ቦምቡን እየወረወረብኩብህ ነው። አየው መልስ አየው። አንተ ለነገሩ እኮ ሁለት እህታማዎች አንተ በረከትና አንተ ሁለት እህታማዎች የጀግና ልጆች ተብላችሁ የተሰጣችሁ ናቸው። እኛ እኮ እንደምናውቃቸው ነን። አንተ እኮ ቤተሰብህ እንዳለ መጥቶ እንትን ላይ እኮ ነው የተወለድከው። የተወለድከው እኮ አላማጣ አካባቢ ነው የተወለድከው። ቤተሰቦች ትግራይ፣ አንተ የተወለድከው አላማጣ ላይ ንገረኝ ካልክ እውነትም ደግሞ ይኸውልህ እውነቱ ግልጹን ነገር ከታል አላማጣ የትውልድ ሀገር አላማጣን እንዳለ ቆርጦ ወስዶታል በጉልበት በህብረት። ግን እየሰማኝ ነው። እውነቴን ነው የምልህ፣ እናትህ አፈር ትብላና ምን አይነት አባክ ሺህ ጊዜ አትወስዳትም። መቼም ቦ ትቃይ የቃየ ትኖራታለህ እንጂ የአማራ መሬትን ወስደህ አትኖርም፣ መስደህ አትኖርም። እኔ አስረግጬ እነግርሃለሁ። ከተከዜ ማዶ ይኸውልህ፣ ከተከዜ ማዶ በእንግድነት መምጣት ትችላለህ። ምስት ግን መቀማት አትችልም። እናንተ እኮ ምስት መቀማት የምችሉ ናችሁ። እናንተ እኮ ወራዶች ናችሁ። እርስ በራስ ምስት የተቀማማችሁ ናችሁ። እናንተ ሴጣንነታችሁ ገባ። የእናንተ ሴጣንነት ይሄ ነው። ገባ። ይሄን ነው አሁን ይሄ ተመልሶልሃል። እርግጠኛ ነኝ። ኦኔ እንትን ግንቦት 7 ጠባብ ነው ያልከው እሱ ተመልሶልሃል። ኦኔግ እንትን ኦኔግ ጠባብ ነው ያልከው ተመልሶልሃል። ግንቦት 7 ትምክህተኛ ነው ያልከው ተመልሶልሃል። ትምክህተኛዋን ይሄንን እንግዲህ የሚለው ለምንድን ነው? አሁን ሶስተኛው መልስ አለብን። ሶስተኛው መልስ ደግሞ አለ። ይሄ ለምንድን ነው? ለማን ነው እየተናገረ ያለው? አሁን ወደ ዶክተር አብይ ደግሞ መሄድ አለብን። እዚህ ላይ ይሄን መልስ መልሰን ከዛ በኋላ ወደ ሁለተኛ እዚህ ወደ ንግግሩ እንሄዳለን። ይሄንን ሰብስቦ እያለ እየተናገረ አዋጅ እያወጀ ነው። ማን ላይ? ዶክተር አብይ ላይ አዋጅ እያወጀ ነው። አሁን እዚህ ጋር ነው እንግዲህ clear መደረግ። ግንቦት 7ን ኦነግን ግቡ ያለው ማን ነው? አየህ፣ point እዚህ ጋር ነው ወገኖች፣ point ኡ እዚህ ጋር ነው። ሁለቱን እንደዚህ ብሎ መታረን ሁለቱን ይኸውልህ ግንቦት 7ን ጠባብ አለ፣ ኦነግን ግንቦት 7ን ትምክህተኛ አለ፣ ኦነግን ጠባብ አለ። እነዚህ ሁለቱን መልስ ከመለስ ማን ነው የጠራቸው የሚለውን ደግሞ ወደዛ መሄድ አለብን። ይሄ አማርኛ ወደ የት ነው የሚሄደው? እኔ በህግ ቋንቋ ነው እየተረጎምኩ ብነግርህ ለማን እንደተናገርክ ለማን እንዳመጣው እኔ ለሊት ይኸውልህ በፍጥነት የተቀረጽኩበት ቶሌ በላ አሳደው ምናምን አሳደው ምናምን ተብዬ ቁጭ ተብዬ የተላኩልህ አሳደ በለው ምናምን የምን አባክ መቀመጥ ነው ምናምን። ከዚህ በኋላ ሶስት ጊዜ መግባት አለብን የተባለው ሶስት ጊዜ አረፋ መድበቅ አለብን።
እንደዚህ ነው የተባልኩ። እንደዚህ አይነት ጀግኖች ናቸው እኔ በስተጀርባ ላሉት እንደዚህ አይነት ኮዶች ናቸው። ገባ? እልህ ቁጭት ምናምን ከእናንተ ጋር ደም የተቃባ ኮር ነው። እስቲ ልብ ብለህ ስማ። ወደ ሶስተኛው ላይ አይደለም ዶክተር አብይ ነው እንግዲህ ኦነግንም ግንቦት ሰባትንም አገር ቤት እንዲገቡ ያለው ማለት ነው። በጣም አሪፍ። አሁን አንተ የከፈትከው ዘመቻ ለአሁን ይኸውልህ የኢትዮጵያ ሕዝብ በፖለቲካ ካወቅ ይሄ ሰውዬ ቀጥታ ማለት ነው። ይሄ ሰውዬ ምንድን ነው ያለው? ዶክተር አብይ ላይ ዘመቻ ከፍቷል። ማን ነው ኦነግን ያስገባው እየጠራው? ማን ነው ግንቦት ሰባትን የጠራው? ስለዚህ ቀጥታ አዋጅ ጦርነት እያወጀ ነው ያለው። አይኑ በደም ተነክሮ ሰውነቱ እንዳለ በደም ተነክሮ በደም ተነክሮ ወጥቶ ምን ብሎ ዶክተር አብይ ላይ ዛሬ ሶስተኛው ዘመቻ ከፈተ። የኢትዮጵያ ሕዝብ ይጠራል ደግሞ ዶክተር አብይ ላይ። ወይ ጉድ! 98 ሚሊዮን ህዝብ እኮ፣ 98 ሚሊዮን ህዝብ እኮ ማለት ነው በፍቅሩ ወዶ ወድቆ፣ በፍቅሩ ጦዞ፣ በፍቅሩ ወድቆ ምን ብሎ የፈለገ የዓለም ኖቤል እንኳን ሽልማት ይገባል ተብሎ በሚቀመጥበት ሰዓት ጦርነት መክፈት አንተ ዱርዬ፣ ለነገሩ ቀንበላ ዱርዬ፣ ቀንበላ ዱርዬ አንተ ማለት እኮ ድንጋይ በጥፊ ነህ፣ ድንጋይ በጥፊ። ለነገሩ እኔ እውነቴ ነው ብለህ አንድ ቀን እኮ ጤናማ ትግሬ ውስጥ ከትግሬ ውስጥ ሲወጣ አንድ ጤናማ ከበደ ጫኔ ምን አባክ ነህ አንተ? እኮ ጎይቶም ነህ። ንገረኝ ካልክ አንተ እኮ ጎይቶም ነህ፣ ጎይቶም ነህ። አይ አይተ ጎይቶም፣ አይተ ጎይቶም አናውቅም አናውቅም። ግን አንድ ታሪክ ልንገርክ። እኔ ተዋግቼ ነው የመጣ ብለህ አንድ ጊዜ እንኳን ማለት ነው አዋሽ ባንክ በሚመረቅበት ሰዓት ላይ እንደው እቺን ታሪክ ላስታውስህ። አባይ ባንክ ማለት አባይ አዋሽ ባንክ አልኩ። አባይ ባንክ በሚምትን በሚልበት ሰዓት ላይ ማለት ነው። እቺ ታሪክ ላስታውስህ። ደመቀ መኮንን አንስተ በጥፊ የመታው ሰዓት አስታወስክ? አስታወስክ? ከዛ በኋላ ደመቀ መኮንን ያቺን ነገር ይዞ ምን ብሎ ዛሬ ማለት ሁላችንም ተበቀለ። አየህ፣ ትዕግስተኛ ሰው ገባ። ትዕግስተኛ ሰው እውነቱንም ካለ ያን ፊርማም የፈረመው እንዳለ ማለት ነው። ያን ፊርማም የፈረመው አስገድዳችሁት ምናምን ነው። እሱ ለእስክሪብቶ ነው እንጂ አባይ ፀሐዬ ነው ሁሉ ነገር የፈረመው። ሁሉ ነገር ይሄ እንትን የጎንደር መሬት የፈረመው ምን ያለው አባይ ፀሐዬ ነው። በደንብ አድርገን እናውቃለን። ግን መጨረሻ ላይ ይሄ ትዕግስተኛ አፈር አበላችሁ። ከዚህ በኋላ አሁንም አዲሱ ይኸውልህ አዲሱን ብአዴን ልትበላው አትችልም፣ ልትበላው አትችልም። ዝም ብለህ ትፈራፈራለህ። እንደዚህ አይደለ አረፋ አስደፍቃል። መፍትሄውን እነግርሃለሁ። የአማራ ወጣት ወይ ጠብቀኝ፣ መፍትሄው አለ። መጨረሻ ላይ መፍትሄ ምን መደረግ አለበት፣ መፍትሄ ላይ እንገባለን። አሁን እንዳለ ቃል በቃል ነው። ስለዚህ ሶስተኛው ዶክተር አብይ ላይና ለማ መገርሳ ላይ ነው የተነሳው። አንተ የተነሳው ይሄን ነው። ዶክተር አብይ ላይ አዋጅ ነው ያወጅከው። በዚህ አዋጅ መሰረት ምንድን ነው የሚለው መሰረት? በዚህ አዋጅ መሰረት ቀጥታ ማንን ነው የኢትዮጵያ ሕዝብ የምትለው? የትግሬ ትግሬ ብለህ ብጠራ አይሻልም? የትግራይ ሕዝብ ወይ በሚለው ይቀየርልን። የኢትዮጵያ ሕዝብ ሆይ ከጎናችን ቁሙ ያልከው የፌዴራል ስርዓታችን ሊያፈርሱት ነው። ትምክህተኛ ኦነግ፣ ትምክህተኛ ግንቦት ሰባትና ጠበብተኛ ኦነግ የፌዴራል ስርዓታችን ሊያፈርሱብን ነው። ስለዚህ የኢትዮጵያ ሕዝብ ሆይ፣ ሶስተኛው ደግሞ ዶክተር አብይ አለ። እነዚህ ሶስቱ አንድ ላይ በመተባበር ሊያጠፉ ነው። ሶስቱ አንድ ላይ አይስማሙም መጨረሻ ላይ ይላል። በዚህ መሰረት የኢትዮጵያ ሕዝብ ሆይ ከጎናችን ቁሙ የምትለው እንደው እቺ ነገር በዚህ አማርኛ ተስተካከለልኝ። ይቅርታ እኔ ቃል በቃል እየተረጎምኩ ነው። እኔ ቃል በቃል እየተረጎምኩ የኢትዮጵያ ሕዝብ ከጎናችን ቁሙ ያልከው ይቅርታ፣ እቺ ነገር በዚህ ተስተካከለልኝ። ከበደ ጫነ፣ ከበደ ጫነ አይተ ጎይቶም፣ አይተ ጎይቶም፣ ከበደ ጫነ አይተ ጎይቶም ይስተካከልን። በዚህ ቃል ይስተካከልን። በምን ይስተካከልን መሰለህ? የትግራይ ህዝብ ሆይ ከጎናችን ሁኑ። የኢትዮጵያ ህዝብ በሚለው የትግራይ ህዝብ በሚለው ይቀየርልን። የትግራይ ህዝብ ሆይ ባለህበት ገባ AKM ክላሽንኮቭ መሳሪያ ያዛችሁ ተነሱ፣ ተነሱ፣ ተዋጉ። እያንዳንድ AKM ክላሽንኮቭ መሳሪያ ከ1997 ጀምሮ ያስታጠቅናቸው ለዚህ ነው። ተነስ፣ ከጎናችን ቁም ብለህ እያወጅክ ነው። ሌላ ነገር እኮ የለውም። ይሄ black white ነው። ገባ? የኢትዮጵያ ህዝብማ ነፃነቴን ካገኘው 3 ወሬ ነው አለው። 3 ወር።
ነው ካገኘው፣ ነፃነቴን ካገኘው 3 ወሬ ነው። እናቶች ምናምን የዶክተር አብይን ይዞ ኢትዮጵያዊነትን ዘምሮ አንድ ኢትዮጵያ ብሎ የቆመ ማን አለ እንደዚህ የተከበረ? መለስ ዜናዊ ሲሞት እኮ ወጥቶ ዋይ ዋይ አንተ ግፈኛ፣ ዋይ ዋይ አንተ ገነጣጣይ፣ ዋይ ዋይ አንተ ከፋፋይ፣ እንኳን ሞትክ እሰይ እንኳን ሞትክ፣ ዋይ ዋይ ህፃንን ያረድክ፣ ዋይ ዋይ ምናምን እያለ እኮ ነው የቀበረው። እኔ እኮ ሰው ብዛት ሰው እኮ እንትን እያለቀሰ የተቀበረ ሲባል እኮ እኔ ያስቀኛል። የልቡን ነው የምነግርህ፣ የኢትዮጵያ ሕዝብ ልብ ነው የምነግርህ። ዋይ ዋይ አንተ ከፋፋይ፣ ዋይ ዋይ አንተ ገንጣይ፣ ዋይ ዋይ እያለ እኮ ነው የቀበረው። እንዴ ሙሉ ዓለም ለቅሶዋን እንኳን አስታውስ እስቲ። ሙሉ ዓለም፣ አዎ በቃ ሙሉ ዓለም ናቸው ያለቀሱት። እስቲ ያ ልብ ብለህ ስም እስቲ ኃይለ ማርያም ደሳለኝ ለቅሶን አስታውስ እስቲ። ራሷ ያቺ ሴተኛ አዳሪ አዜብ መስፍን እንዴት እንዳለቀሰች፣ የክንፈ ገብረ መድህን ጊዜ ያለቀሰችውን ለቅሶ አይናችሁ ላይ። ክንፈ ገብረ መድህን ሲያለቅስ አዜብ መስፍን እንዴት አለቀሰች? እንዴት አለቀሰች? መለስ ዜናዊ ሲሞት እንዴት ነው ያለቀሰችው ለቅሶ? ይሄንን ለቅሶ ሁለት ለማያያዝ ብቻ ነው። YouTube ላይ ገብቶ ማንኛውም ሰው አዜብ መስፍን ክንፈ ገብረ መድህን ላይ እንዴት አለቀሰች? አዜብ እንትን ራሱ መለስ ዜናዊ ነገር ይኸውልህ፣ ልብ ብለህ ስማ፣ ልብ ብለህ ስማ። አዜብ መስፍን ክንፈ ገብረመድህን ሲሞት ከልቧ ነው ያለቀሰችው። ከልቧ ጠብ ጠብ እያደረገች በጣም ተወዶ ነበር። እንግዲህ ሸቀጡ ትልቅም ሊሆን ይችላል። I don't know፣ ወይ ሸቀጡ እንደኔ ሊሆን ይችላል። ትግሬዎች መቼም ተማርኮበታል በኔ ሸቀጥ። እንደሆነ ከቻላችሁ ለሳሞራ ምስት ስጡልኝ ብልያቸዋለሁ። ስለዚህ ለክንፈ ገብረመድህን ያለቀሰችው ለቅሶ እንደዛ ነበር ይላል። እንደዛ ነበር ይላል ያለቀሰችው ከልቧ ነበር ይላል። ልክ ባሏ ሲሞት ነው አልጋዬ ባዶ ሆነ፣ አልጋዬ ባዶ ሆነ፣ አልጋዬ እንዴ እኮ ነው ያለቀሰችው። ንገረኝ ካልክ አንተ ወራዳ ገባ። ስለዚህ ምን እያደረክ ነው አለ አንተ የትግራይ ህዝብን ኑ የትግራይ ህዝብ ሆይ ክላዮሌ AKM ክላሽንኮቭ መሳሪያ እየተሰጣችሁ ሁላችሁም ለዚህ ነው የሰጠናችሁ ተነስ እያልክ ነው ያለው። የኢትዮጵያ ህዝብማ እኮ ከዶክተር አብይ ጋር ነው ያለው። ከዶክተር አብይ ጋር ነው ያለው። Live ላይ ነው ያለሁት። እሺ የኔ ወንድም፣ እሺ ይሰማሃል? ይሄን ነው የምልህ። እሺ live ላይ ነው ያለሁት።
ተዋርደሃል። በቃ ራስን ያዋረድ።
Okay አንተ የኢትዮጵያ ንጹህ ባንዲራ ይዘህ መጥተህ ነው እንትን የምትለው አንተ ሴጣን። ቆይ አንተ ምን ችግር አለው? አንተን መገንጠል እኮ ነው። እኔ 800 ምናምን ትግሬ ገንጥያለሁ። አንቺ ድማ አንቺ በስነ ስርዓት ቶሎ ቶሎ በፍጥነት እንጂ። ዋይ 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 ትግሬ እንዴት እንዳበደ! ወይ ትግሬ! እኔ ይኸውልህ እንዴት ነው ማሳብደ? በቀን ሁለት ጊዜ ገብቼ ነው ትግሬ የተባለ እንዲጸየፍ ነው ማድረግ። እንዴት expose እንደማድረጋችሁ ይሁት። እንዴት ምን እያደረኳችሁ እንደሆነ፣ ምን አይነት እየሰራባችሁ ነው እወቁት። እወቅ ይኸውልህ እወቀኝ። ገና አረፋ አስደብቃለሁ። ትግሬ የተባለ surgery 11 ቁጥር surgery አድርጎ ኢትዮጵያን ኦሮሞነት መማር አለበት። አፋር፣ ጋምቤላና ጮማ ሌላ ብሔር መማራት ቋንቋ እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ጉራጌ ነኝ ብለህ መቀመጥ አለበት ከኦሮሞ ከኢትዮጵያ ሕዝብ ጋር ከዚህ በኋላ። እግዚአብሔር እኔ ከዚህ በኋላ ምን አይነት ስራ እንደምሰራብህ እኔ ነኝ አውቀው። 13 ቀን ሰጥቻችኋለሁ። በዚህ 13 ቀን ውስጥ በፍጥነት ካልገደላችሁ እኔ እውነቴን ነው ብልህ ለእናንተ በጣም አስቸጋሪ መሆንባችሁ ይመስለኛል። እኔ በጣም በጣም እልህ እልህ ቁጭት በጣም አደገኛ ልጅ እንደሆንኩ ታውቃላችሁ እናንተ። እንገላለን ስትሉኝ ምን አይነት ስራ እንደሳሳያችሁ። ስለዚህ ማለት ነው የትግራይ ህዝብ ሆይ ትላለህ ከበደ ጫኔ፣ ዶክተር አብይ ላይ እንነሳ እያልክ ነው ያለው ዛሬ። የትግራይ ህዝብ ሆይ አቤት AKM መሳሪያ ያዝኮ የታጠቅከውና ከጎናችን ሁኑ። እንዴት አድርጋችሁ ግደለው፣ ይሄን ኢትዮጵያዊ ባገኘበት ግደለው እያልክ ነው ያለው። ይህንን አዋጅ ነው ያወጅከው፣ ሌላ ነገር የለው። ሶስተኛው ይሄ ነው። አሁን ወደ ቪዲዮ ደግሞ እንሂድ። የምትናገሩ ቀስ ቃል በቃል ትርጉም ይላሉ። I think እኔ እንዴት ነው እንዴት አትርጓገሜ ልብህ ውስጥ ያለው መሰለኝ እና የኢትዮጵያ ህዝብም ቃሉን እየሰማ መሰለኝ። እስቲ ቀጥል፣ እስቲ ቀጥል። እንዴት
የራሱን ብሔር ገንጥሎ ብቻ
ቀጥል፣ እስቲ ቀጥል። በቃ።
የራሱን ብሔር ገንጥሎ ብቻውን ማዘዝ የሚፈልግ ነው። ስለዚህ ሁለቱም ለአንድነት ስለማይቆም በአንድነት ሊሰለፉ አይችሉም። አሁን ባለው ወቅታዊ ሁኔታ ግን ሁለቱም ተጋብተዋል አንድ ላይ ሆነው። ስለዚህ ኦነግና ግንቦት ሰባት ዛሬ አንድ ላይ ነው የተሰለፉት።
Okay።
ሌላ
አንድ ይኸውልህ አንድ ላይ ነው የተሰለፉት። ማንና ማን? ግንቦት ሰባትና ኦነግ አሁን አንድ ላይ ነው የተሰለፉት። ያ ማለት ምንድን ነው? ከዶክተር አብይ ጋር አንድ ላይ ነው የተሰለፉ። አንድ ላይ ያሰለፋቸው እዚህ ጋር ምንድን ነው? ግንቦት ሰባትና ኦነግ አንድ ላይ ተሰለፉ ማለት ምንድን ነው? ዶክተር አብይ አንድ ላይ ያሰለፋቸው እያለ ነው። በሌላ አማርኛ ይኸውልህ አማርኛ መፈታት አለበት።
ይሄ ነው ይኸውልህ፣ ሁሌ ማለት ነው የሰው አንድ ሰው ሲናገር ለማን ነው መናገር የፈለገው? ማን ነው እነዚህ ሁለቱን የጠራ? ዶክተር አብይ ነው። ልብ ብላችሁ ስሙ። እዚህ ቃል ነው እንግዲህ መተርጎም ያለበት። እያንዳንዷን ቃላት መተርጎም አለብን። አማርኛ ለመተርጎም ግዴታ ጎንዴ ይኸውልህ የመንዝ ልጅ መሆን የለብን። አማርኛ ለመተርጎም አማርኛ በደንብ አድርገህ ካልሰማ ለማን እንደሚናገሩ በደንብ አድርገህ እቺን ቃላት ስማ። አንድ ላይ ቆሙ የምትለው ማን ነው ያቆማቸው? እስኪ እዚህ ጋር ድገመው። እቺን ብቻ መልስ ይላል።
ሁለቱም ተጋብተዋል አንድ ላይ ሆነው።
እሺ።
ስለዚህ ኦነግና ግንቦት ሰባት ዛሬ አንድ ላይ ነው የተሰለፉት።
Okay።
ሌላ ጽንፈኛ ኤርትራን ሻዕቢያን ጨምሮ ሌሎች ኃይሎችን በጀርባው ጨምሮ እነዚህ ኃይሎች በሙሉ የትምክህትም የጥበት ኃይሎችን በአንድ ላይ አሳስረው አንድ ለማታገል ነው።
Okay፣ በጣም አሪፍ። ሻዕቢያም ተጨምሮበታል። በጣም አሪፍ። አሁን ሻዕቢያን ይኸውላችሁ አሁን እዚህ ጋር የሚው ሻዕቢያም የጨመረው ማን ነው? ሻዕቢያንም የጨመረው ዶክተር አብይ ነው። በጣም አሪፍ። ዶክተር አብይ ኤርትራና ኢትዮጵያ ሰላም አውረደ ነው። እዚህ ጋርም ሻዕቢያንም ጨምሯል። ግንቦት ሰባትንም አንድ አድርጎ ይላል። ኦነግንም አንድ አድርጓል። ሶስቱ አንድ ላይ አድርጓል። አራተኛው ዶክተር አብይ ነው። አራተኛው ዶክተር አብይ ነው። እዚህ ጋር ነው እንግዲህ የሰው ልጅ ይኸውልህ እያንዳንዱ ቃላት የሚናገረው ቃላት መተርጎም ያለበት እዚህ ጋር ነው። ማን ነው ኤርትራና ኢትዮጵያን ያስታረቀ? ዶክተር አብይ ነው። ማን ነው ኦነግ እንዲጋ አገር ቤት እንዲገባ አደረገ? ዶክተር አብይ ነው። ማን ነው ግንቦት ሰባት እንዲገባ ጥያቄ ያመጣለት? ዶክተር አብይ ነው። እራሱ ዶክተር አብይ ጦርነት ያ ማለት ምንድን ነው? የኢትዮጵያ ሕዝብ ሲል ደግሞ ምንድን ነው? የትግራይ ሕዝብ እያለ ነው። የኢትዮጵያ ሕዝብ የሚባለው እቺ ማክስ ነች። እቺ ጅራፍ ራሱ ገርፎ ራሱ ይጮሃል። ታውቃለህ? ጅራፍ ራሱ ገርፎ ራሱ ዋ ይላል፣ ጯ ይላል። ይሄን ታውቃለህ? ራሱ ይገርፍና ራሱ ጯ ይላል። ያ ማለት እቺ አማርኛ ሲተረጎም ማለት የኢትዮጵያ ሕዝብ ሲል የትግራይ ሕዝብ እያለ ነው። የኢትዮጵያ ሕዝብ ጠንቅቆ ያውቀዋል። የቀን ጅብ ሌባ፣ የቀን ጅብ ሌባ እያለ ከዚህ በኋላ በምን አይነት ሞራል ነው ከሊቄስታ ወያኔ ጋር ቆሞ የሚተባበረው? ይሄን ነው የምንለው። እስቲ ቀጥል እስቲ በዚህ ጨዋታ እኔ በዚህ ጋር እየተረጎምኩልህ ነው የምሄደው። ቀጥል እስቲ፣ ግድ የለም። እኔ እንዴት አድርጌ እንዴት ነው መልስ ላውቃለሁ።
ማታገል ነው። ዞሮ ዞሮ ኢህአዴግን ለማጥፋት ወይም ደግሞ ይህን ስርዓት ለማስወገድ የነሱ ጊዜያዊ ህብረት ሊፈጥሩ ይችላሉ። መልሰው ግን እርስ በርሳቸው ወደ ጦርነት ይገባሉ።
Okay፣ ኢህአዴግ ለማጥፋት አለ። አሁን እንግዲህ እነሱ አንድ ላይ ኢህአዴግን ለማጥፋት አንድ ላይ ሆኑ ይላል። ሻቢያ፣ ኦነግ፣ ግንቦት ሰባት፣ ዶክተር አብይ ይላል። አሁን አያቸው ኢህአዴግ ነው። አንተ በርቃቃ ቀሚስ እንኳን እየሰማኝ ነው። ያንተ ኢህአዴግ የሚባለው በርቃቃ ቀሚስ የነተበ የነቀዘ ሀበሻ ቀሚስ ታውቃለህ? ሀበሻ ቀሚስ በእንትን ስሩ ስር ገበር የለውም፣ ገበር የለውም። አንድ ሀበሻ ቀሚስ ያለ ገበር አንድ ሴት ልጅ ለብሳ ትወጣለች? አወጣ። ለምሳሌ ውስጥ ልብስ ለብሳ አንድ ሴት ልጅ ስስ ልብስ ውስጥ ልብስ ለብሳ አስፋልት ላይ ትወጣለች? አወጣ። ያ ማለት ኢህአዴግ ማለት የነተበ የነቀዘ ቀውላላ እንጨት ላይ የተሰቀለ ቦርቃቃ ቀሚስ ማለት ነው። ያ ቦርቃቃ ቀሚስ ማለት አባዱላ በኦሮሞ ህዝብ ጫንቃ ላይ በኦሮሞ ህዝብ ደም ላይ በአባዱላ ተቀመጠ ይላል። በአማራ ህዝብ ላይ ደግሞ ማን ተቀመጠ ይላል? እራሱ በረከት ስምኦን ይላል። አንተና በረከት ስምኦን፣ አንተ እንኳን አንተ ሁለታችሁ ትግሬ ናችሁ። እንግዲህ ከትግሬ አማራ ነህ ተብላችሁ ተቀመጣችሁ፣ ሁለታችሁ ተቀመጣችሁ ይላል። ሶስተኛው ወደ ደኢህዴን ስንሄድ እንደው የድሮቹ ሄደዋል። ሽፈራ ሽጉጤ ይላል። እናንተ ቦርቃቃ ቀሚሶች አንድ ላይ ቆማችሁ ማለት ኢህአዴግ ብትሉ ማን አባት ነው የሚሰማው? ማን አባት ቦርቃቃ ቀሚስ ነው እንጂ ምንለው እነዚህ ቦርቃቃ ቀሚሶች ኦነግ፣ አርበኛ ግንቦት ሰባት እና ዶክተር አብይ ሻቢያ አንድ ላይ ነው ለማፍረስ ነው ይላል። ይሄ ነው እየተባለ ያለው። አንተ እኛ ግፍ የወለደ ትውልዶች እንዴት አማርኛ እንደምመነዝር አታውቅም? የመንዝ አማርኛ ነው የምመነዝረው። አመነዛዘርም ማለት አመነዛዘርም ኪሱን ዝርዝር አድርገን ዝርዝር አድርገን ዝርዝር ሳንቲም ወደ ነው እስቲ እዚህ ጋር ጣል ጣል እያደረግ ዝርዝር ሳንቲም ሲያለ ሲደመር ጣጣ ጣጣ 8 አለኝ 8 ላይ 12 እያልን ምናምንም እንደምርላለን። አላወከንም እንዴ አንተ? አላወከንም ለካ። አይ አላወቅንም፣ አልተዋወቅንም። እየሰማኝ አልተዋወቅንም፣ አለመታወቃችን ነው። ለማንኛውም እስቲ እቺኛውን መልሷን አግኝተሃታል። ቦርቋቃ ቀሚስ ኢህአዴግ የሚባለው የነተበ የነቀዘ በቃ ባለፈው ነው የተሸነፈው። በምን በምስጢር እንዴት ኦህዴድና ብአዴን እናንተን ውጪ ላይ በመጣል እናንተን አራግፎ በመጣል እናንተ ሴጣን አሪዮስ የአማራ ህዝብ ቋንጃ ምን አደረገ? እናንተ ራሳችሁ ተሸወዳችሁ።
ምን አረጋችሁ? ተጫወተባችሁ። በምን? በደህንነት። ደህንነት እንዴት ነው? እዚህ ጋር ልተርጉምልህ። ዶክተር አብይ በደህንነት ውስጥ ያለፈ ነው። አንድ በለኝ። ለማ መገርሳ በደህንነት ውስጥ ያለፈ ነው። ሁለት በለኝ። አየህ ጨዋታው እዚህ ጋር ይኸው ይገባል። አንተ መሀይም፣ አንተ እኮ መሳሪያ ብቻ ሻዕቢያ ራሱ ነው። አንተ ከበደ ጫንን ያለማመደ ጥይት እንዴት እንደሚተኮስ ያለማመደ ሻዕቢያ ነው። ዛሬ ሻዕቢያን የምትወቅሰው። ከዛ ምን እንደሆነ ታውቃለህ? ደመቀ መኮንን ጠለፉት። ደመቀ መኮንን በቀለኛ መሆኑን ያውቃል። ከአንተ ጋር ደብረ ጽዮን እንደዛ ሊመታው ሲል ያ በቀል ሁሉ ተደማምሮ ምን ብሎ እናት ሀገር ላይ ያ ጥፋት ያጠፋው ጥፋት ጥፋቱን ለማረም ብዙ ነገር ያውቃል። ከዛ ደመቀ መኮንን ተጠለፈ። ደመቀ መኮንን ሲጠለፍ ገዱ አንዳርጋቸው ተጠለፈ። ሁለቱ ሲጠላለፉ ከዛ በኋላ ነገሮች እንትናል። ከዛ በኋላ ምን ሆነ? ኦህዴድ ራሱን ለብቻው ማለት ነው ቄሮ ትግልን ማበረታታት ጀመረ። ቄሮም ማለት ከታች በለው በለው ነዳጅ ይፈልጋል፣ ነዳጅ ይፈልጋል። በለው በለው አርግ ምናምን ነዳጁን ይፈልጋል። አርገበገበው ነዳጁን እየሞላ ምን እያለ አፈራረሰው። ከዛ በኋላ ስብሰባ ላይ ሲገባ already ተጠልፈዋል። ሲጠለፉ አለ እጩነት ነበረው፣ የውሸት ነበር። የጠቅላይ ሚኒስቴር እጩነት ደመቀ መኮንን ለ fake ነበር የተቀመጠልን እናንተን ለመቅበር። እስከ መጨረሻ ድረስ ምን አደረገ? እስከ መጨረሻ ቀን ድረስ የብአዴን እጩ ጠቅላይ ሚኒስቴር ሆኖ ቁጭ ብሎላል አድፍጦ። ለምን ድራማ ነበረው፣ አላማ ነበራቸው። እናንተ አላማነታችሁ የትግራይ ልጅ ሆነ ወንድ ይኸውልህ፣ የትግራይ ልጅ ሆነ ለዓላማችሁ ስላችሁ መጀመሪያ አልጋ ላይ እንትን አልጋ ወንድም ወንድሙን እኔ ስትቆይ በኋላ መልስልሃለሁ። ስቆይ ለዓላማ ሲባል ማለት ነው አድፍጦ ተቀመጠ ደመቀ መኮንን። ከዛ በኋላ ምን አደረገ? ልክ ፔናልቲ ላይ 99ኛ ደቂቃ ላይ ማለት ነው ምን እንዳለው ታውቃለህ? እኔ ከእጩ ሚኒስትር ከጠቅላይ እጩ ሚኒስትር ራሴን አግልያለሁ አለ። ከዛ በኋላ ምን ሆነ? ሌሎቹ እንዳለ ኔትወርኩ ደግሞ እነሱ ገዱ እንዳርጋቸውና ደመቀ መኮንን ሁሉ ተሰርቶላል። የቀረው ማን ነው? 14 የሊቀ ሰይጣን ወያኔ ሳይወዱ በግዱ እነሱም ሁኔታውን ሚዛኑ ላይ ከኋላ ሲያዩ ግራ ገብቶታል። ለዶክተር አብይ ነው vote፣ ከዛ ጋር ሲያዩ vote። በዛ ላይ ደግሞ የብአዴን ሊቀመንበሯ ፈሪያት ከማል እሷ ራሷ ኔትወርክ ፈጥራለች። ብአዴን ውስጥ 19 ሰው ሸብልላባቸዋለች። ምን ኔትወርክ በደህንነት ነው የሰራው። እናንተ ደህንነትን ኢንሳን እኮ የፈጠረው ሰውዬ ይሄን ሊሰራላችሁ እኮ ነው። ኢንሳን የፈጠረው ዶክተር አብይ ይሄን ለመስራት ነበር። ይሄን ለመስራት ነበር ኢንሳን የፈጠረው። አየህ ስርህ ገብቶ ማለት ደም ስርህን እንደዚህ እየበጣጠሰ እየበጣጠሰ የመጣልህ ዶክተር አብይ ንገረኝ ካልክ ይኸው እነግርሃለሁ። ምክንያቱም እኛ ጨዋታውን እናውቀዋለን፣ በየጊዜው ነው የምንሰማው። ለዛ ብለን ነው ዶክተር አብይን የዛሬ 6 የዛሬ 5 ሰው እንዴት ሲደግፈው ነበር። የዛሬ 5 ሰው ወደ ኋላ ተመልሶ ቪዲዮ ማየት ይችላል። የምናውቀው ነገር ስላለ ነው። ዶክተር አብይ በየቀኑ እየደገፍ ነው ምን እያለ መጨረሻ ላይ ወርቅ ህዝብ ሲል ብቻ ነው የታጠፍንበት። አስደነገጠን። ሰው ከእግር ኳስ ሲጫወት ወርቅ ህዝብ ምናምን ሲል ደነገጠ። ክቡ ነው ያለው ዶክተር አብይ እንደዛ ሲል ክቡ ደረቅን ነው ኤሌክትሪክ ነው ያዘን። ታጠፍንበት ታጥፈ ምናምን ከዛ በኋላ አስተካከለው እያስተካከለው አዎ ከተስተካከልኩ okay fine ይሄው ካጠገብን ያለ ነው። እንደዚህ ነው። ይሄ ደግሞ ፖለቲካ ነው። ምክንያቱም እኛ ሀቅ ልጅ ለኢትዮጵያ ህዝብ ነው እንጂ እኛ ለስልጣን አለ። እዚህ ጋር ስትሳሳት ማንንም አናልፍም። ስህተት ሲሳሳት አናልፍም። ማንንም አናልፍም። እኛ ስህተት ስናይ አናልፍም። የእናቴ ልጅ አላልፍም። ገባ? በዚህ አይነት ማለት ነው። እናንተን ቀበራችሁ። ማን የቀበራችሁ? ደመቀ መኮንን። ደመቀ መኮንን የእናንተ መቃብር ላይ አንተ ማን ላይ ቡርቃቃው ቀሚስ ኢህአዴግ ላይ አፈር መለሰበት። አየህ ኢህአዴግ already ፈርሷል። እውነቱ ነገር ኢህአዴግ ፈርሷል። አንተም ከዚህ በኋላ አንድ ወር ከ3 ሳምንት ይቀራል። አንድ ወር ከ3 ሳምንት ላይ ከአማራ ህዝብ ጫንቃ ላይ ማለት ነው እንዴት እንደምትተዋርደ እንዴት እንደምትል ይኸውልህ ታየዋለህ በግልጽ ማለት ነው። ስብሰባው ደርሷል። አንድ ወር ከ3 ወር እስከዛ ድረስ አሁን ጉልበት ልሰብስብ ብለሽ ማስፈራሪያ ምናምን እኔ እሰራላቸዋለሁ። እሱ አንተ ጉልበት ለመስራት ለማንተ ለማስፈራራት የመጣው እኔ እሰራላለሁ። እኔ አንተ እኔ በቃለሁ። ሌላ ማንም ሰው ፈለ እኔ አንተ ላይ መርዝ እንዴት እንደምረጨቀዋለሁ እንዲህ አድርጌ ይኸውልህ መርዙን ስረጭብህ ከዛ በኋላ ምን እንደምትጠቃለህ እንኳን አንተ ዱርዬ አይደለም እየሰማኝ እንኳን አንተ ዱርዬ አይደለም እነ ሊቀ ሰይጣኑን ጌታቸው አሰፋ ቤት ያስቀየርን ልጆች ነን። ቤት ያስቀየርን እንደዚህ አይነት ልጆች ነን እኮ እኛ። አታውቀንም እንዴ? አንተ ላይማ አንተ ላይ እንደዚህ አይነት ነገር በግላጭ አግኝቼ ቪዲዮ አንተን አግኝቼ ምናምን አንተ እንደዚህ አግኝቼ በለው በለው ምን ሆነሃል? ከበደ ጫኔ እንዴ አይተ ጎይተው፣ አይተ ጎይተው ወይም ከበደ ጫኔ ምን ሆነሃል? አንተን እኮ እኔ እንኳን አንተን አይደለም ጌታቸው አሰፋ ቤት ያስለቀቅንን ከከፍተኛ 19 ይኸውልህ የቀበሌ መዝናኛ መናፈሻ ፊት ለፊት ከዛ ጋር ያስለቅቅን ሰዎች ነን። ትሽ አንተ ምን አንተ እኮ ማለት አንድ ዱርዬ ቀንበላ ዱርዬ እኮ ነህ። አንተ እኮ ማለት እንደ አብዲሌ አንተ ድንጋይ በጥፊ ነህ። አብዲሌ ፖል ነቃይና ፖል ተካይ ሲሆን አንተ እኮ ቀንበላ ድንጋይ በጥፊ እኮ ነህ። ምን አባክ አንተንማ አንተ ዘመቻ እንዴት አድርጌ እንዴት እንደማስጥል አውቃለሁ። ከዚህ በኋላ ቀዳ ብለህ እንዳወጣ እንዴት አደርጋለሁ። ቀላል ቀላል። እስቲ ቀጥል እስቲ።
ወደ ጦርነት ይገባሉ። ምንም ጥርጥር ውስጥ የሚገባ ነገር የለውም። ስለዚህ የጥበትም የትምክትም ኃይል ጸረ ኢትዮጵያ አንድነት ናቸው። ጸረ የኢትዮጵያ አንድነት ኃይሎች ናቸው። እነዚህም በንቃት መታገል የሚጠይቅበት ወቅት ነው ያለ ነው ብዬ ነው።
Okay፣ በጣም አሪፍ ነው። እስቲ እዚች ጋር መጨረሻው ተመለስ እስቲ ወደ ኋላ።
ድሮ ጀርመን የአይሁድ ዘርን ጨፍጭፎ ነው የጨረሰው።
እንዳለ ስሙት፣ እንዳለ ስሙታል። 2 ደቂቃ፣ 2 ደቂቃ ከምናምን ስሙት እንዳለ።
ከ6 ሚሊዮን ያላነሱ አይሁዶች ተጨፍጭፈዋል። ዘረኛ አስተሳሰብ ስለነበረ ነው። ያ ድሮ ያለፍንበትን ታሪክ እንደገና ኢትዮጵያ ውስጥ ለመድገም ትግራይ የሆነ ሁሉ አሳደበለው ነው የታየው ጎንደር ላይ።
አሳደበለው ጎንደር ላይ። እስቲ በጣም እስቲ እዚች ጋር እስቲ ድገመው።
ይሄ በጣም በጣም በጣም
አሳደበለው።
ለመድገም ትግራይ የሆነ ሁሉ አሳደበለው ነው የታየው ጎንደር ላይ።
የት ላይ? ጎንደር ላይ።
ይሄ በጣም በጣም በጣም
ይኸውልህ ልብ ብለህ ስማ። የጎንደር ህዝብ አንተን ይኸውልህ ናዚ እያደረገ ነው። የጎንደር ህዝብ ሆይ አዋጁን ስማ። አንተ ማለት የጎንደር ህዝብ ማለት ናዚ ነው እያለ ነው። አማርኛ በመንዝ አማርኛ ሳይሆን በቀጥታ እየነገረ ነው። ለዚህ ደጋግመህ ስማ። ይኸውልህ ልብ ብለህ ስማ። የጎንደር ህዝብን ናዚ ነው እያለ እየፈረጀ ነው ያለው። ደጋግመህ ስማው። መስማት ስላለብህ ነው። ቀጥል እስቲ አንተ ትግሬ ቀጥል። አንተ ሴጣን ትግሬ ቀጥል።
ድሮ ጀርመን የአይሁድ ዘርን ጨፍጭፎ ነው የጨረሰው።
ጀርመን
ከ6 ሚሊዮን ያላነሱ አይሁዶች ተጨፍጭፈዋል። ዘረኛ አስተሳሰብ ስለነበረ ነው። ያ ድሮ ያለፍንበትን ታሪክ እንደገና ኢትዮጵያ ውስጥ ለመድገም ትግራይ የሆነ ሁሉ አሳደበለው ነው የታየው ጎንደር ላይ። ይሄ በጣም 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 አስነዋሪ ተግባር ነው። ኢትዮጵያ የሆነው አንድን ብሔረሰብ አንድን ህዝብ እንዲጠፋ
አየህ፣ እዚች ጋር እስቲ ከእንደገና ተመለስ እስቲ ወደኋላ ማለት ነው።
ከ6 ሚሊዮን ያላነሱ አይሁዶች ተጨፍጭፈዋል። ዘረኛ አስተሳሰብ ስለነበረ ነው። ያ ድሮ ያለፍንበትን ታሪክ እንደገና ኢትዮጵያ ውስጥ ለመድገም ትግራይ የሆነ ሁሉ አሳደበለው ነው የታየው ጎንደር ላይ።
አየህ፣
ይሄ በጣም በጣም በጣም
ይሄ ነው እንግዲህ የኢትዮጵያ የጎንደር ህዝብ ሆይ አንተ ናዚ ነህ ከዚህ በኋላ በዚህ ትምክህተኛ በዚህ ማለት በዚህ ሴጣን አሪዮስ ሴጣን ትግሬ አንተ ትምክህ አንተ ነህ። አንተ ተገላል፣ አንተው ተገለ፣ አንተው ታርደ፣ አባቶች በቢላ ታርደው፣ የአንተ አባቶች የጎንደር አባቶች በቢላ ታርደው ሀልዋ ወያኔ ላይ ማለት ነው። የአማራ ህዝብ ያልታረዳል ያልተገበራል። የአማራ ህዝብ በትግሬማ ተገብሯል። የአማራ ህዝብ በኢትዮጵያ የትግሬ ህዝብ ድሃ እንዲበቅል ሆኗል። የአማራ ህዝብ ማለት እየሰማኝ ነው። መልስ ልምስልም የአማራ ህዝብ ማለት ዘሩ እንዳይቀጥል ተደርጓል። የራሱ የአማራ ህዝብ ዘሩ እንዲያመክን ተደርጓል። ሁለት ነጥብ ምናምን እኮ ነው እንዳይወልድ ተደረገው። የኔ ወንድም አንተ ማን ነው ታዲያ ናዚ ፈጻሚ ማን ነው? አንድ ትግሬ ጎንደር ላይ በጥፊ ተመቷል። አንድ ትግሬ በጥፊ እኮ ነው የምልህ መገደሉ ተው። አንድ ትግሬ በጥፊ ተመቷል ወይ ጎንደር ላይ? ማንን ነው ታዲያ ጎንደሬ ነው ናዚ የምትለው? ማንን ነው የምትለው? አንተ ማንን ነው የምትለው? ከበደ ጫኔ ነው እሱ ባለው ከበደ ጫኔ ነው። ከበደ ጫኔ ነው። ይኸው እንትን ቪዲዮ ላሳያችሁ። ይኸውና ቪዲዮውን እኮ እኔ ለቅቄላችኋለሁ እኮ ቪዲዮውን እንደው ፌስቡክ ላይ ስላያችሁት ይኸውና
ይሄ በጣም በጣም በጣም
ይኸውላችሁ ይኸው ይሄ ነው።
ድሮ ጀርመን የአይሁድ ዘርን ጨፍጭፎ ነው የጨረሰው። ከ6 ሚሊዮን ያላነሱ አይሁዶች ተጨፍጭፈዋል። ዘረኛ አስተሳሰብ ስለነበረ ነው። ያ ድሮ ያለፍንበትን ታሪክ እንደገና ኢትዮጵያ ውስጥ ለመድገም ትግራይ የሆነ ሁሉ አሳደበለው ነው የታየው ጎንደር ላይ።
ይሄ ነው።
ይሄ በጣም በጣም
ይሄ ነው እንግዲህ የተባልኩ ሌላ ነገር አይደለም የተባልኩ። ጎንደር አንድ ትግሬ ጥፊ ውስጥ ያልተመታ፣ አንድ ትግሬ በጥፊ ጎንደር ላይ አልተመታ። አንድ ትግሬ ጸጉሩ ላይ የተነካ የለም። አንድ ትግሬ እኮ ነው የምልህ። ግን እውነቱን ንገረኝ ካልክ አንድ የትግራይ ህዝብ መካከል ላይ አንድ አማራ ሱቅ አለው? አንድ የኦሮሞ ህዝብ ትግራይ ላይ ሱቅ አለው? አንድ የኦሮሞ ህዝብ ትግራይ ላይ ገብቶ ማለት ትግራይ ላይ ገብቶ ወጥቶ መግባት መብት አለው? አንድ ራስህ ማለት ፌዴራሊዝም የምትሉት፣ የእናንተ ፌዴራሊዝም የምትሉት እናንተ ማለት አንድ የአማራ ህዝብ፣ አንድ የጉራጌ ህዝብ ትግራይ ላይ ገብቶ ሱቅ አለው? እናንተ ወራዶች፣ እናንተ ጋር አንድ ሰው ይገባል? አውሬ፣ ሴጣን፣ የሴጣን ልጆች፣ እርኩስ እርኩስ መንፈስ የተናወጠብህ አንተ ማለት አንድ አማራ ጎንደሬ ጥፊ በጥፊ ጎንደር ትግሬ መጥቶ ያውቃል? አንድ አማራ በጥፊ መጥቶ ያውቃል? ይህ ትግሬ እናንተ አማራውን እኮ እየሰማኝ ሀልዋ ወያኔ ላይ ባዶ 1፣ ባዶ 2፣ ባዶ 3፣ ባዶ 4፣ ባዶ 6 የተባለው empty six ይባላል። ወዳጄ empty six ማለት ምን ማለት ነው? Empty six ማለት E በ capital letter E የምትለዋን ወደዛ ስትወስዳት 3 ቁጥር ትሆናለች። ገባ? እዚህ ጋር እኮ ጽፎ ማሳየት እኮ ይቻላል። ቆይ ጽፎ ማሳየት እኔ ጽፌ ያሳያቸዋለሁ። ቀላል ነገር ቆይ E spelling ግን በካፒታል ብቻ ወደዛ መጻፍ ነው። ቀላል እኮ ነው። ምንም ችግር የለውም። Black white እኮ ነው ወዳጄ። Empty six ባዶ ስድስት ማለት ነው። ያ ማለት ምንድን ነው? 666 ማለት ነው። 666 ማለት ነው። እንደው እቺ ባጭሩ እኮ ነው። ይኸውልህ ወዳጄ፣ ይኸውልህ ቀላል ነገር እኮ ነው። Spelling ሆነ ያት E በ spelling ወደዛ ሲዞር E ነው። ወደዚህ ስታዞር ደግሞ E spelling በ capital E spelling ወደዚህ ስታዞሩ ምን ይሆናል? 3 ቁጥር ሆነች ማለት ነው። Empty six ባዶ ስድስት ማለት 6 ቁጥር አለች። ገባችሁ? 6 ቁጥር አለች ማለት 6 እና 3ን አንድ ላይ ታመጣላችሁ ማለት ነው። አያችሁ? ኢስኤል empty six ሲል spelling የመጀመሪያውን spelling በ capital ወደዛ ታዞራላችሁ። 3 ቁጥር ሆነች ማለት ነው። ከዛ በኋላ 6 ቁጥርን ታመጣላችሁ። አጠገባ 36 ቁጥር 36 ቁጥር ማለት ምንድን ነው? እባክህ አንተ ከቤ ጫኔ አይቶ ጎይቶም ንገረኝ እስቲ። ሀልዋ ወያኔ ላይ የአማራ ህዝብ ማለት የአማራ ህዝብ በቢላ የታረደበት ስንቱ የአማራ ህዝብ የወልቃይት ጠገዴ ህዝብ የታረደበት ስንቱ ቦታ ላይ እረደው የተባለበት ንገረኛ፣ ንገረኝ። ማነው አራጩ? ትግራይ አይደል? ማነው ያራጁ? ማነው ናዚው ታዲያ? ማነው ናዚ? ናዚ ማን ነው? ናዚ ማን ነው? ማነው ሂትለር? እንደው እኮ ስለ ሂትለርም እንናገር ከተባለ እኮ ሂትለር ይላል፣ ሂትለር ይላል። ኦስትሪያ ቢወለድም ይላል፣ ኦስትሪያ ቢወለድም ለራሱ ለበርሊን ፍቅር አለው ይላል። ሂትለር ይላል ኦስትሪያ ቢወለድም ይላል ለበርሊን ልዩ ፍቅር ነበረው ይላል። ለጀርመኖች ልዩ ፍቅር ነበረው ይላል። ሰሜናዊ የተወለደው አሪዮስ ሴጣን ርኩስ የአድዋው ሴጣን ትግሬ ግን ለአማራ ህዝብ በጣም ጥላቻ ብቻ አይደለም ማረድ አለብኝ ብሎ ባለ ስድስት ላረደ ነው። ነገረኝ ይኸው ነው። ለኢትዮጵያ ህዝብ የሚመራውን ህዝብ የሚጠላ፣ የሚመራውን ህዝብ የሚገል፣ መጨረሻ ላይ ኦሮሞ ላይም እንደዛ ነው። ኦሮሞውንም እንደዛ ይሄ ጠባብተኛ እያለ 800 ሰው በ35 ደቂቃ ውስጥ ገደለ። ሀረርጌ ህዝብ ላይ እንዳለ ፈጀው ፈጀው። ያንን የፈጀው እኮ እየሰማኝ ነው። ከ1987 እስከ 1993 ዓመተ ምህረት ድረስ በሀረርጌ ከተማ ላይ፣ አርሲ ላይ፣ ሀረርጌ ላይ እነ ወርቅነህ ገበየሁን በመያዝ ፈጀው፣ ተፈጀ። በተለይ ከ1991 እስከ 1992 ዓመተ ምህረት ወርቅነህ ገበየሁ የምስራቅ ደህንነት እዝ ነበር ይላል። ፈጀው ይላል። 1987 ዓመተ ምህረት ላይ ሀሮራ ክፍለ ጦር ወደ አጋዚ የተቀየረው የኦሮሞን ህዝብ ከገደለ ከጨፈጨፈ በኋላ ነው። ማን ነው የሀሮራ ክፍለ ጦር ሲመራ የነበረው? ንገረኛ፣ ትነግረኛለህ? እነ ወዲ ነጮ ናቸው። እነ ማን ናቸው? እነ ማን ነው ሀሮራ ክፍለ ጦር? ሳሞራ ነው። ሳሞራ ነው ሲመራው የነበረው።
ማነው? እነ ምክትሎቹ እነ ወዲ ነጮ፣ እነ ግርማ ማንጁስ እነዚህ ናቸው እኮ የኦሮሞ ህዝብን ከ1987 ጀምሮ እስከ 19 ከ1984 እስከ 1988። ከዛ በኋላ ነው ይሄ አሮራ ክፍለ ጦር ወዴት ይለወጥ ተባለ? አጋዚ ለው ነው የተባለ በመለስ ዜናዊ ትእዛዝ አጋዚው። የኦሮሞ ህዝብ ላይ እና የአማራ ህዝብ ላይ እኮ እናንተ አርዳችሁታል እኮ፣ በቢላ እኮ ነው ያደረገው። የአማራው የባሰ ነው ደግሞ። የአማራው ጫካ ከገባበት ጀምሮ ነው፣ ጫካ ከገባበት። ታዲያ ናዚ ማን ነው? እስቲ እባክህ ንገረኛ፣ አንተ ሴጣን ትግሬ ንገረኛ፣ ንገረኝ፣ አንተ ሴጣን አሪዮስ ትግሬ ንገረኛ፣ ንገረኝ። ማን ነው እሱ? ማን ነው ናዚ? ጎንደሬው በጥፊ መቶት የማያውቀው፣ አንድ ቀን ጸጉሩን ነክቶት የማያውቀው ይሄ ህዝብ ነው። አንተ ጎንደሬ ነው አንተ ናዚ የምትለው? አየህ እናንተ ማለት፣ አየህ እናንተ ማለት ይሄ ናችሁ። እናንተ ማለት ጅራፍ ማለት ነው። ራሱ ገርፎ ራሱ ይጮሃል። እናንተ ሴጣንነታችሁ ይሄ ነው። አሪዮስነታችሁ ይሄ ነው። የእናንተ አሪዮስነታችሁ ገልጸ ነው ማንችለው። እናንተ ማለት ውጪ ላይ በተናገርክ ቁጥር ይሄ ግፍ የወለደ ትውልድ ይጠብቀኛል በል። እኔው ስላንተ ብዙ ይኸውልህ፣ ስላንተ ብዙ ነገር የሰረከው ምን ያረከው ማለት ነው። እያንዳንዷ ማለት ነው ምን ያላረከው ነገር የለም። አሁን ስለሱ ማወራበት ሰዓት አይደለም። እዚሁ ጋር እኔ መልሱን እዚህ ጋር አረፋ አስደፍቄ ስጣል። ጎንደር ህዝብን አንተ ናዚ ህዝብ ብሎ እንትን አልኩ ገባ ያላጫም ማለት ያላጫም አለምነህ መኮንን ይሄንን አለ። አንተ ደግሞ ዛሬ ይኸውልህ የአማራ ህዝብ ይሄንን ቃላት ሳይተረጉም ናዚ ብሎ ከተናገረ በኋላ የጎንደሬ ናዚ ነው አለ። ጎንደሬ ትግሬ ሊያጠፋ ናዚ ነው ብሎ ፈረጀ። እንዴት ነው ሰዎች እንዴት እንዳላገኙት ለራሱ አልገባም። እንዴት ይሄን ነገር ቃላት እንዴት እንዳልተረጉሙት፣ እንዴት ነው በቃ ወዲያውኑ እንዴት አልተገኘም? እንዴት ነው ይሄ ነገር ወዲያውኑ ህዝብ አልባን ነው? ይሄ ቪዲዮ እንዴት ነው ያልታየው? ይሄ ዛሬ የተናገረው ነው። የአማራ ክልል ቪዲዮ ዛሬ የተናገረው እንዴት ነው ሰውን ባንዴ ጭንቅላቱ ውስጥ እንዳያልገባ፣ እንዴት እንዳልተመነዘረ በጣም እየገረመኝ ነው። እኔ ግን እኔ አውቃለሁ እንዴት እንደምንመነዝር። እኔ እናንተን አውቃችኋለሁ። እኔ እናንተ በደንብ አውቃችኋለሁ። እናንተ ማለት እኔ እናንተም ስለምታውቁ ነው በየጊዜው ማለት በእኔ ስለተሸነፋችሁ፣ በእኔ ስለተሸነፍክ፣ በእኔ ማለት ነው ስለተዋረዳችሁ ይሄን ልጅን ማዋረድ አለብን ብላችሁ ትነሱ። ሂጅ ወሬኛ ትሽ ይሄ ደረዛ ሺ ጊዜ ቪዲዮ ቀርጸ ምናምን ምን አባ ከገባኝ እኔ ምስት የለኝ። ከምስቴ ጋር ምስት ብኖረኝ ምስቴን ብታፋተኝ አዎ በቃ በቤተሰብ ለመጡ ይላል። ገባ ይሄ ደረዛ ይሄ ዱርዬ አንተ እኮ ስንት ስንት ህፃናቶችን እየጨረሳችሁ ናችሁ እኮ። ስንቱን ህፃናቶች ምናምን ስንት ህፃናቶችን በ drug በምናምን መጠጥ ውስጥ አስገብታችሁ ስንቱን ተጫውታችሁ ምናምን ሌሎችን የ13 ዓመት ልጅ ደፍራችሁ ምን ብላችሁ እዛው ይገልላችሁ ናችሁ እኮ። ይሄ ደረዛ ምን አባክ ሌላ ኢትዮጵያ ራሱ በዚህ ጋር ሲገረም ነው እንጂ አንተ አታደርግም። ሄደ ደረዛ አንተ እኔ ልተሸማቀቅ ሄደ እዛው ዱርዬ። እኔ አሸማቅቃለሁ። እኔ አውቅሃለሁ ትግሬ። እኔ ትግሬን አውቀዋለሁ። እኔ ትግሬ ሲነካካኝ እኔ እንዴት አድርጌ እንደምነካካ አውቀዋለሁ። እንደዚህ ነው፣ እንደዚህ ነው ጦሩ መውጋበት። እንደዚህ ስላውለ ሳንጃ ሰክቼበት አየዋለሁ። ይንፈራፈራል ትግሬ እንደዚህ ይኸውልህ፣ እንደ ቆላ አንፈራፍረዋለሁ። እንደዚህ ያንፈራፍራል። ወይም ደግሞ እንደ ዶሮ ማለት እንደ ዶሮ አንገቴን አርጄ ማለት እዛ ጋር ይኸውልህ ስትንፈራፈር በቃ ተንፈራፍረህ ትቀራለህ። እንደዛ ትንፈራፈራታለህ። እኔ አጠገብ ስመጣ እኔን እንኳን ልተሸመቅ ሶስት ጊዜ ገባባለሁ። ከዚህ በኋላ ሶስት ጊዜ ላይ እየጠበቅኩ እየጠበቅኩ አሳብዳቸዋለሁ። አሳደበለው ያንን አመፀኛ ተገንጣይ ወንበዴ። አንተ እኔ እኮ አንተ እኔ ይኸውልህ በእኔ ስለተሸነፋችሁ አውቃለሁ። እኔ ይኸውልህ እንደዚህ አይነት ነኝ። እኔ እናንተን አሸንፋችኋለሁ። እናንተ እንዴት እንደማሸንፋችሁ ጭንቅላት በደንብ አድርጌ አውቃችኋለሁ። እኔ እግዚአብሔር የተመሰገነ ይሁን። እኔ እናንተ የመጨረሻ እዚህ ላይ ራሷን comment ስትጽፍ ሌሎቻችሁ እንዳትገረሙ። እኔ እዚህ ጋር ቅቤ እየቀባሁት አይደለም ወገኖች፣ የገባችሁ እዚህ ላይ comment ስጽፍ አባቱን ማለት አባቱን እዚህ ጋር እያገላበጥኩ ምናምን ምርኩስነታቸው ሰይጣንነታቸው። ምክንያቱም ይኸውልህ ትግሬ ማለት ሁለት ወንድማማቾች አባትየው ሄደው ወደ ጦርነት ሄደው አባትየው ሲመጣ ተጋብቶ ተገኙ። አረ ልጄ፣ ኧረ እባክህ እባክህ አባ እናንተ እኮ የት ነው ወንድም ዋይ ዋይ ስል እኛ ተዋልደናል፣ ከዚህ በኋላ አንፋታም ነው ያሉት። ወንድምና ወንድ ወንድምና እህት። ከእንደገና አንድ ትግሬ በጣም ይኸውልህ ትግሬ ማለት በጣም ሴጣን ነው። ወይም ቅምጥል መያዝ ይወዳል። ከዛችኛው ደብቆ ወለደ፣ ከዚችኛውም ይወልዳል። ከዛ መጨረሻ ላይ ሁለት ልጆች ሰፈር ውስጥ ናቸው።
ሰፈር ውስጥ ናቸው። መጨረሻ ላይ የአንተ ያው እቺ ልጅ አንተ ወንድም ነች፣ አንተ እህት ነህ ብሎ ሳይናገር ሁለቱ እህትማማቾች ሰፈር ውስጥ ግንኙነት ይጀምራሉ፣ ያረግዛሉ። እነሱ መለስ ሲሆኑ አባትየው መጨረሻ ላይ መናገር አፍሮ ምን ብሎ መጨረሻ ላይ እናንተ እኮ ወንድምና እህት ናችሁ አላቸው። ታዲያ አባዬ ለምን አትነግረንም? ድሮ አንተ ከእሷ እህቴ መሆኑን ለምን አትነግረኝም? ዋይ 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 እንዴት ነው የምነግርህ? ቤቴን ላፈርስ ነው እንዴ ምናምን ይለዋል። ለወንዱ ማለት ነው። ቤቴን ላፈርስ ነው እንዴ ምናምን ማለት ምንድን ነው? እሷ ዲቃላ ነች እያለች እሷ የአንተ እህት ወንድምና እህት ሆኖ አብሮ ተዋልዶ ምን ብለው ተዋልደዋል። እሷ እንደገና እህት ዲቃላ ነች አለ። ዲቃላ ስለሆነች ቤቴን ሊያፈርስ ነው እንዴ የምነግረው ይላል ማለት ነው አባትየው። አንተ እንዴት እንደዚህ ትላለህ ይለዋል። የትግራዩ ወጣት ማለት እንዴት እንደዚህ ትላለህ ይለዋል። መጨረሻ ላይ የትግራይ ወጣት ጥሎት ይሄዳል ማለት ነው። እንደዚህ ናቸው፣ እንደዚህ ወራዶች ናቸው። ይህንን ነው የምልህ ወገኖች፣ እናንተ ውርደታችሁን እኔ ጠንቅቄ አውቃችኋለሁ። እናንተ ምን እንደሆናችሁ እኔ እናንተን አውቃችኋለሁ። እናንተ እንኳን እኔን እየሰማችሁ እንኳን እኔ እንዴት እንደማሸማቀቅ አውቃችኋለሁ። ስለዚህ ይህንን ነው የምላችሁ። አይዟችሁ፣ በርቱ። ይህንን ነው የምላችሁ። ይህን ስላችሁ ማለት ነው እንዴት አባቴ እንዴት እናንተ እንዴት እንደማሰቃይ እኔ ነኝ የማውቀው። ገና ይኸውልህ ሁለት ጊዜ ሶስት ጊዜ ልገባብህ እችላለሁ። ይሄንን ነው የምለው። Thank you so much። መልካም ምሽት ይሁንላችሁ ወገኖቼ። መልካም ምሽት እንዲሆንላችሁ እፈልጋለሁ። ኢትዮጵያ ለዘላለም ትኑር አሚን እያላችሁ ቻው። መልካም ምሽት ይሁንላችሁ። ይሄንን ነው ብላችሁ ቻው። እሺ፣ ይሄንን ነው ብለው bye። ውይ stuck አደረገ እንዴ?